ለነብይ ቁርአን የጻፈ ክርስቲያን ሆኗል። እኔ የጻፍኩለትን እንጂ ሙሐመድ ምንም ያውቀው ነገር የለም ብሎ ክርስቲያን ሆኗል።
መረጃ አለህ? እሱ አሳየህ።
እስልምና ለቀህ ትወጣለህ ባሳየህ?
አዎ።
እስልምና ለቀህ ትወጣለህ?
አዎ።
ኢለላህ።
ያመጣው ኡስታዝ ይመልስልኛል ብሎ ያመጣው ኡስታዝ እንደማዋጣው ሲያውቅ ጥሎ ሸሸ ማለት ነው። ለምን ወጣ አለ። እንደማዋጣው አወቀ። በቃ እሺ ሌላ አስገቡልኝ አለ። ሌላኛው ገብቶ ከዛ መልስ እንደሌለው ሲያውቅ እኔ ነኝ የተሳሳትኩት፣ እስልምና ለካ እንዲህ አልነበረም፣ ስገባ እንደዚህ አላላችሁኝም። እና በመጀመሪያ ግን በጣም ሰድቦኝ ነበር። እኔ ምንም አላልኩትም። ኧረ ተረጋጋ ስለው ምን አባህ ተረጋጋ ትላለህ? በሱ አፍ ቃሪያ ፊት ያልሰደበኝ ከእንቅልፌ ለሊት 8 ሰዓት 9 ሰዓት እኮ ቀስቅሰውኝ ነው። ካሊድ የሚለው በፊት በጣም ወደው ስም ነበር። በጣም ደስ ይለኝ ነበረ። እና የሆነ ሰዓት ላይ የሰው ጭንቅላት እንደበላ ምናምን ነገር ሳነብ ቀፈፈኝ። በጣም ኃይለኛ ነው፣ by the way ተዋጊ ነው። እና ለማስፈራሪያ ሌሎቹም ብሎ ጦር ሜዳ ላይ አንገታቸውን ቆርጦ ቀቅሎ ነው የበላው፣ ጭንቅላታቸውን ማለት ነው። ጭንቅላት ቀቅሎ እንደበላ ሳቅ ስሙ ሳየው ራሱ የሆነ ያ ነገር ይመጣብኛል።
Profile ሽ
ህልሜ ነው።
ህልሜ ነው፣ ህልሜ ነው፣ እየተመኘሁ ነው።
አረላን
ባልሽ
ሶስት ሸልማለሁ ብዬ ነው።
ጭራሽ
አላሁ
ከሌሊቱ 9 ሰዓት አስነስተው እንቅልፍ ያሰደቡ ያዘው። እንዴት እንዳሰደቡኝ አዳምጡ።
ጥላቻን አስወግዱ። እስኪ ሃይማኖት ስበኩ። ምንድን ነው እንደዚህ ምድረ በላ እናንተ ከብቶች ናቸው። በእናታችሁ ነብያችን በእናንተ አፍ የሚነሱ አይደሉም ሲጀመር ማለት ነው።
እሺ በማን አፍ
ከመቼው ስድብ ጀመረ ጌታ?
አንተ አፈጠጣ አፈራት ቃራ ፊት ጠላ ምን አይነት ሰው ነው? በእናትህ አሁን አንተ ስለ ነቢይ ማውራት ትችላለህ። በእናትህ
እሺ ተረጋጋ፣ ተረጋጋ፣ ተረጋጋ። Hold on, bro.
ምንድን ነው አንተ ሁሌ ተረጋጋ ትላለህ እንዴ? በቃ ከጥላቻ ውጣ። ስንቴ ነው?
ተረጋጋ። እሺ፣ ተረጋጋ። ጥያቄው ላይ focus አድርግና ሙሐመድ በልጅነቱ
መሰዳደብ ሳይሆን ቃል በቃል አታስተማምኑም እንዴ? ምን ችግር አለው?
ምን ቃል በቃል የተማምን እኔ ኮልታፋ አሁን አንተ ሰው ነህ በእናትህ የዚህ ካፊር ቤተሰብ ስለ ውሻ
ኧረ እባክህ ተረጋጋ ወንድማችን።
አንተ ዝም በል በእናትህ በእሱ አፍ።
ወንድም ነው እኮ አትስደበው brother።
እና ምን አባቱ እዚህ ያደርጋል? ልኬስኬስ ወንድ ከሆነ ይመልሳ።
እንዴ
ኧረ እኔ ምን ይሻለኛል?
ደግሞ ትክክል አደረገውና ምን አለ?
ዝም ብለህ ጣውታ
አይ በዚህኛው ነው ያኛውን ስህተት ነው ለምን እያለ መረጃ እሰጥሃለሁ ከፈለክ። ይህ እኮ ብልግና አይደለም፣ እያሳየው እኮ ነው መረጃውን። ምክንያቱም ስህተት ውስጥ ነበርክ ሙስሊም አይደለህም ከተባልክ እኮ almost የተሳሳተ ከሆነ ጣዖት አምላኪ ነበር ማለት ነው። እምነትህን አታውቅም፣ እስልምናን አታውቅም ከተባለ አንድ ሰው እንደ እስልምና ቴዎሎጂ ጣዖት አምላኪ ነበር ወይንም ደግሞ የሆነ ነገር አምላኪ ነበር ማለት ነው። ግልጽ እኮ ነው። Anyways ኢብሮ።
አይ እሱም ይመልስ ስለመሰለኝ ነው።
ያዘው። ቅድም ሲደነፋ የነበረው አሁን መረጃ አምጥቼ ሳነብበት ይኸውላችሁ በአንዴ ኩሽምን አለና እሱ የሚመልስ መስሎኝ ነው። በቃ እኔ ብዙም አላውቅም አለ። አሁን by the way ተቆርጦ ነው እንጂ በጣም ብዙ ስድብ ነው የሰደበኝ። ወጥቶ ገብቶ እንደገና ወርዶ ነው ሁለተኛ ማለት ነው። ልክ መረጃ ሲመጣበት ኡስታዝ ሌላ ኡስታዝ ነበር አብሮት፣ እሱ የሚችል መስሎ የሚመልስ መስሎ ነበር። በቃ እኔ ምናምን ብሎ ተቅለሰለሰ አሁን ማለት ነው። ቀጥል።
ለምን ትቶት ወጣ?
ያመጣው ኡስታዝ ጥሎት ወጣ። ማዋጣው ሲሆን ማለት ነው።
አሁንም ሌላ ኡስታዝ ይግባና
አላዋጣ ሲለው ወጣ።
አህመድ ኑሪን አናግራ። አህመድ ኑሪ ያብራራ እስኪ። አህመድ ኑሪ እንዳብራራ እድል ስጠው።
ያ ጥያቄው maybe ግልጽ ለማድረግ ያህል
ሰለምቴ ናቸው።
አስቀድሞ ስህተት ውስጥ ነበሩ ብለህ ነው የምታምነው? ያ አስቀድሞ ስህተት ውስጥ ነበሩ ወይንስ አስቀድሞም የተሳሳቱ አልነበሩም ቀጥ ባለ ሃይማኖት ውስጥ ናቸው ብለህ ነው የምታምነው?
አይ እዚህ ጋር ሰለምቴ ናቸው የተባለበት ምክንያት ስላልገባኝ ነው።
ጥያቄ ነው። ናቸው የሚል ድምዳሜ አይደለም። በእርግጥ ናቸው የሚል ጥያቄ ነው። አይደለምም ብለህ መቀጠልም ትችላለህ።
ሲጀመር እነሱ የነበሩበት ስናጠና ማለት ነው ከ40 ዓመት በኋላ ነው ሪሳላ ይመጣላቸው አይደለ? የነቢይነት ማዕረግ ይመጣላቸው። ከዛ በፊት የነበሩበት አረቦች ጣዖት አምላኪያን ናቸው። እነ ላት እነ ኡዛ የተለያዩ ጣዖቶችን ነበር በራሳቸው በእጃቸው ቀርጾ የሚያመልኩት። እዛ ማህበረሰብ ውስጥ ነበሩ እነሱ።
መገለጡ ሲመጣለት ከ40 ዓመት በኋላ እስልምናን አስተማረ እንጂ አስቀድሞ ግን አብረውት የነበሩ ጣዖት አምላኪያን ናቸው። ከእነሱ ጋር ነበረ። እስልምናን እስከ 40 ዓመት ድረስ አልሰበከም፣ አላስተማረም። እስልምናን አስተምሯል።
እስልምናን እኮ ከዛ በኋላ ነው ያመራው የተማረው እኮ። መጀመሪያ እስልምና የመጀመሪያው ራእይ
እስልምና ከ40 ዓመት በኋላ።
እስልምና ራእዩ ሲወርድለት እኮ፣ የመጀመሪያ ራእዩ ሲወርድለት ራሱ በድንጋጤ እኮ ነው የተቀበሉት። ረዳት ነበሩ ወህይ ይዞላቸው ሲመጣ።
እንዴ አንተ እንዳትሳሳት።
ደረጃ ድረስ ደርሳ ነበረ።
አይ ማይዴ፣ እኔ ለምሳሌ ሰለምቴ ነኝ። ከሆነ ጊዜ በኋላ ነው የሰለምኩት እና መሐመድ ከሆነ በኋላ ከሆነ ከአደም ጀምሮ ስትል አልነበሩ እንዴ?
ማለት
እንዴ?
እኛ ከአደም ጀምሮ ነበር የምንልበት መረጃችን ማለት ነው።
አይደለም። ቆይ አሁን እሺ፣ ታዲያ እንደዛ ከሆነ እስልምና ሲወርድለት ብቻ ከሆነ እኮ
እዚች ጋር ቆም ብለህ
አንተ ቆይ ተረጋጋ። እዚህ አሁን ማንም አያስወርደኝ፣ አንተን ነው የምነግርህ። እስልምና ሲወርድለት ከሆነ ሰለምቴ የሰለመው ሙስሊም የሆነው ሰለምቴ ነው ማለት ነው። በቃ ጣዖትም ያምልክ ሌላም ያምልክ ሰለምቴ ሆነዋል ማለት ሆነዋል ነብያችን። እሺ።
ከነቢዩ መሐመድ በፊት የነበሩ ነቢያቶችን ወደ አንድ አምላክ እንጂ ወደ ሌላ ነገር የተጣሩት ሁሉም ወደ አንድ አምላክ ነው የተጣሩት። በዚህ ይገናኛሉ። የሁሉም ህግጋቶች እኮ ይለያሉ እኮ። የመጨረሻው የነቢዩ መሐመድ ህግጋት እነሱ ላይ ይችላል።
ነቢያችን የት ነበሩ? በፊት እስላም ናቸው ከመውረዱ በፊት አይደሉም። እሺ እንዴት ብለህ አስገብተህ ነው እንደገና?
አይችልም። ለምሳሌ እኔ ሰለምቴ ነኝ አለ። ሙስሊምን ሳያውቅ እንዴት ሙስሊም ሊሆን ይችላል? ጁንጁ የሚባል እምነት አለ ቢባል አሁን ኢብራሂም ጁንጁ ነው አይደለም? ለምን ጁንጁ የሚባል ራሱ እምነት መኖሩን አልሰማም። ገና እኔ አሁን ስለው ነው የሰማው። ያልሰማውን እምነት ተከታይ ነው ማለት አንችልም ኢብራሂምን። ሙሐመድም ሳያውቀው ደግሞ ሙስሊም ነው ልትለን አትችልም። አያውቀውም ከነ ስለዚህ በግልጽ ቁርአኑን እያለው ነው፣ የምታውቀው አይደለህም። ምኑን? እምነቱን። Okay እንቀጥል። መጽሐፉን የማያውቀው እምነቱን የማያውቀውም። ከዛስ ግን መንፈሱን ከባሮቻችን የምንሻውን ሰው በእርሱ የምንመራበት ብርሃን okay አደረግነው። ቀጥል። አንተ ወደ ቀጥተኛው መንገድ በእርግጥ ትመራለህ። ገና የሚመራ ነው። ቀጥተኛ መንገድ ስላልነበረ ምን እያለው ነው? ወደ ቀጥተኛው መንገድ በእርግጥ ትመራለህ አለው ማለት ነው። አህመድ ልጅ አህመድ የምትለው ካለ maybe ኢብራሂምም ማውራት ፈልጋል።
ቅደምና ኢብራሂም ወንድማችን።
አህመድ ነው፣ አህመድ ነው። አህመድ ቁጭ ብለህ ተማርክ፣ እኔም ተማርኩ። በቃ አትመልስም ማለት ነው። አይ ነው ተኝታ ነው እንደ እኔ እየሰማሁ አይደል? 10 ዓመት አለፈኝ። አዎ ቶሎ ከእኔ እንዴ አይመልስም። አህመድ መልሳ። ሀይ ምን ብለን ልንመለስ ነው? አህመድ ሳትናገር እንዴ?
ኢብራሂም።
አንተ ትስቃለህ፣ ጥርስህ ይርገፋ።
አንድ ጊዜ ኢብራሂም follow አድርገው እና እፎይ follow አድርገው አንዳንድ ጥያቄዎች።
አቦ እሱንማ follow አድርጌ እስከ ዛሬ ድረስ ብዙ ቀን እኮ ያለው ግን የሚመልስ ሰው ነበረ። ግን እሱ ተሳዳቢ ነው። አህመድ ግን በቃ እሱ መቀጨት አለበት።
ምንድን ነው የሚመለሰው? ማን ነው? ኢብራሂም ነው ስምህ?
ይህን ሁሉ አብራራ። እኔ እሱ እንደዚህ ዘባርቆ ዘባርቆ አንተ ካላስተካከልክ ታዲያ ምንድን ነው? እሺ እዚህ ጋር ምንድን ነው? ይህን ሁሉ ሲያወራ ቁጭ አድርጎ እኔ ራሱ ወደ እስልምና ሲሄድ እንደዚህ እኮ አልተነገረም።
አንድ ነገር ልንገርህ። ሁሉም ሰው የሚረዳበት የራሱ የሆነ የሚረዳበት እንትን ይኖረዋል አይደል?
እና እሱን አስረዳ። አንተ ምናምን
ይሄ ሰውዬ መጨረሻ ወደ የት ነው የሚጠራኝ ነው? መጨረሻ ላይ ወደ የት ነው የሚሄደው እሱ?
እሱማ ያው ካፊር ነው፣ ግን አሁን እሱ ቃል ገዝቷል፣ ተረጋግቷል፣ ዛሬ አልተሳደበ። ስለዚህ አሁን
የራሱን እምነት ትክክለኛ እንትን ሲያስረዳን መጀመሪያ
እንደኔ አታውቅም። በቃ
በተጋጭ ሀሳብ እኮ ነው የሚሄደው።
No በቃ ይሄን እኮ አሁን ዝም ብሏል። አጋጫዋ መልስ። እናንተም እየሳክ ነው እንዴ? ነቢያችንን አሰድበን እየወጣን ነው ወይ ደግሞ በቃ መክፈር ነው። እንደዛ ከሆነ ልታቅ ነው የገባው ወይ ተሳድቦ ነው የለም።
ተጨነቀ እኮ ልጁ።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። እኔ ጋር ትልቅ ክብር አላቸው። መቼም ክብራቸው ዝቅ አይልም ከኔ ጋር።
እኔ ማንንም ሊያከብር ይችላል። እኔ ስለ ክብር ምን አገባኝ? እኔ አሁን እኮ ካፊር ነበርኩ፣ ካፊር ነበርኩ። አህመድ።
እኔ ልንገርህ አንድ ነገር።
እስልምና ሰውን እኮ እስልምና ትክክል ነው ብዬ ነው። አሁን ታዲያ አንተ ይህንን እንደዚህ ካለ ስለዚህ እኔ ነኝ የተሳሳትኩ ማለት ነው።
ምንድን ተሳትኩ አንተ?
በቃ አንተ ወረዲ፣ በቃ ሌላ ካለ ሌላ ይገባል እንጂ በቃ አንተ ጠጥተሃል፣ ቁጭ ብለህ እኩል ጠጥተሃል።
እሺ እኔ ላናግርህ እስቲ።
ጀማል ጠጥተሃል፣ አንተ እኩል ጠጥተሃል። እያንዳንድ እኩል ከኔ እኩል ጠጥተሃል። ነብያችንን አሰድበናል። በቃ ተሳድበን እንውጣ ወይንም አለ መልስ ሲጠፋ ማለት ነው። Anyways ይመልስልኛል ብሎ ያመጣው ኡስታዝ እንደማዋጣው ሲያውቅ ጥሎ ሸሸ ማለት ነው። ለምን ወጣ አለ። እንደማዋጣው አወቀ። በቃ እሺ ሌላ አስገቡልኝ አለ። ሌላኛው ገብቶ ከዛ መልስ እንደሌለው ሲያውቅ እኔ ነኝ የተሳሳትኩት፣ እስልምና ለካ እንዲህ አልነበረም፣ ስገባ እንደዚህ አላላችሁኝም። እና በመጀመሪያ ግን በጣም ሰድቦኝ ነበር። እኔ ምንም አላልኩትም። ኧረ ተረጋጋ ስለው ምን አባህ ተረጋጋ ትላለህ። በሱ አፍ ቃሪያ ፊት ያልሰደበኝ ከእንቅልፌ ለሊት 8 ሰዓት 9 ሰዓት እኮ ቀስቅሰውኝ ነው። ከላይ ያሉት ክርስቲያን፣ ሁለታችን ከላይ ያለነው ክርስቲያን ነን። እንዲህ ተርታውን የተሰለፉት ደግሞ ከእስልምና የወጡ ልጆች ናቸው። I think ማሪና ማለት ፕሪንስስ all is well። ጀማል ኑር I think ዋብያ ይመስለኛል። አንተ ሺያ ነህ። ከጎን ያለው ደግሞ አባሽ ነው። ጀማል ኑር።
ያው ከሱኒ ጨለማ ነው የወጣሁት። አልሐምዱሊላህ እኔም ከጨለማ ወደ ብርሃን ነው የወጣሁት።
የሱኒን doctrine እናንተም ጨለማ የምትሉት?
የሱኒ doctrine እኔ ለዛውም በጣም የሚያስቅ እንደውም እፎይ እንደዚህ የሚላላቸው የዝንቡ ሀዲስም ይባላል። ታውቀዋለህ እሱን ሀዲስ?
የዝንብ
የዝንቡ ሀዲስም ይባላል።
ስለምንድን ነው?
እሱ ደግሞ የሚያወራው ምን መሰለህ፣ ይሄ ወተት ውስጥ ለምሳሌ አንድ ዝንብ ከገባ ወይም የምትጠጣው ወይም የምትበላው ላይ ነገር ከገባ ያ ነገር ምን አይደለም፣ ነጃሳ አይደለም። ስለዚህ በቃ ልትጠጣውም ልትበላውም ትፈቅዳለህ ይላሉ።
Yeah፣ ፈሳሽ ነገር ውስጥ የምጠጣው
ሌላ ደግሞ ካስታወስክ ደግሞ ከንዙል ኡማል ላይ፣ ቆይ አንዴ፣ ከንዙል ኡማል ላይ ደግሞ ስትገባ ማለት ነው እንደዚህ ይላል ኢክሪማ። እንደውም 337 ዘገባ ጽፈዋል እነሱ። ይሄ የዋሃብያዎች መጽሐፍ ነው እነሱ ቢክዱትም ማለት ነው። እንደዚህ ይላል፣ እኔ ጌታዬን አየሁት ጺምና ቅንድብ አልባ ሆኖ አየሁት ይላል ኢብኑ ተይሚያ። ሁለተኛ ደግሞ የወርቅ ጫማ አለው ይላል እና ደግሞ አንድ አርሽ አለው ለየት ያለ። እኔ እኮ ይገርመኛል እኮ እፎይ፣ መፍቻው ብሎ ነው አልተስተካከለም ይሁን ብቻ ሲቀመጥበት የሆነ ቁጢጥ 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 ነገር ይላል።
እንደ ኮርቻ ድምጽ የሚያሰማው መፍቻው ከብዶት ይመስለኛል። ግዙፍ ነው ይለዋል እኮ።
ከብዶታል እባክህ። ኪሎ ግን ስንት ይሆናል? አስመዘን ነው።
እንግዲህ ወደፊት መዝነው ይነግሩናል ክብደት ካለ። ምክንያቱም ኢብኑ ተይሚያ in detail ነው ያብራራው ይሄንን page 227 በያን አልተልቢስ ላይም ያስቀምጠዋል። Page 227 ባልሳሳት፣ እንደገና ደግሞ page 297 ላይ ሰባተኛው ሙጀለድ ላይ ፂም አልባ ቆንጅዬ ወጣት ሆኖ አግኝቼዋለሁኝ የሚለውን ያስቀምጠዋል።
አዎ፣ ግማሽ ባለሽበትና ግማሽ ጥቁር ፀጉር።
ሽበት የሚለውን አላውቅም። ወጣት ነው የሚለውን ያየሁት ወጣት ሆኖ ፂም አልባ።
እኔ ጋር ደግሞ የደረሰኝ ደግሞ ሶስት ነው እንደዛ ወደ ተለያዩ ሶስት አካባቢ ይሆናል ሪዋያው የደረሰኝ ማለት ነው። እኔ እንደውም ያንተ ተፍሲር ነው ደስ የሚለኝ ከሁሉም part ላይ።
ማሜ ሰላም ነው?
አቤት አቤት፣ ሰላም ነው።
ይሰማል? እንዴት ነህ?
አለሁ፣ ሰላም ነው።
አለን። ሙስሊም ነህ?
አዎ።
መልካም። ሺያ፣ ሱኒ፣ ሀባሽ የትኛው ከዋብያ?
ማለት አህል ሱና ወል ጀማዓ።
እሱን ሌሎቹም ይሉታል እኮ።
አንድ ነገር የምነግርህ ይሄንን እንትን ያለው ኢብኑ ተይሚያ አይደለም። ሲቀጥል ደግሞ አንተ ለምሳሌ ሁሱ አለበት እነ ወሂድ አሉበት መግባታቸው ወይም ደግሞ እነሱ
ማስታወቂያ መስሪያ ቤት ሳይሆን ምላሽ ካለ ትመልሳለህ። ኢብኑ ተይሚያ ነው ያለው። ሸካል እስላም የምትለው አንብበው እስኪ ማን ይላል? አንብበው እስኪ አንብብ።
አስፋው አስፋው።
ያው ይታያል።
እሺ ማን ነው የጻፈው?
አንብበው ማን ይላል?
እኮ ኢብኑ ተይሚያ said ይላል። እሺ said ይላል።
ስለዚህ ኢብኑ ተይሚያ አይደለም ያለው ብለህ ስለዚህ አላህ አሁን ጥያቄውን አዳምጥ፣ ጥያቄውን አዳምጥ። አላህ ልጅ እንዲኖረው ምን ያስፈልገዋል?
በመጀመሪያ አንድ ጥያቄ ልጠይቅህ።
ጥያቄው መልስና ትጠይቀኛለህ።
ሐዲስ ሶሒህ ዶኢፍ የሚባል አለ። እሱን ታውቃለህ?
አላህ ልጅ እንዲኖረው ምን ያስፈልገዋል?
እሱ ልጅ የለውም፣ አይወልድም፣ አልወለደም፣ አልተወለደም።
ልጅ እንዲኖረው
በቃ ቁርአኑ እንደዛ ነው የሚለው። ገብቶሃል? ተፍሲሩም እንደዛ ነው አይደል?
ያልወለደበት ምክንያት ለምንድን ነው?
ቁርአንን የጻፉት ሰሃቦች ናቸው። ገብቶሃል? የተረጎሙት
አልገባኝም። ክርስቲያን ቁርአንን የጻፈው ክርስቲያን ይሆናል። ቁርአንን የጻፈልህ ለነብዩ እኔ ከጻፍኩት ውጪ ነብይህ ምንም አያውቅም። ስለዚህ ተረት ተረት ሲጽፍልህ ቆይቶ ክርስቲያን ሆኗል። ስለዚህ እሱም ሰሃባ ነው እያልከኝ ነው?
ማን ነው ማን?
ለነቢይ ቁርአን የጻፈ ክርስቲያን ሆኗል። እኔ የጻፍኩለትን እንጂ ሙሐመድ ምንም ያውቀው ነገር የለም ብሎ ክርስቲያን ሆኗል።
መረጃ አለህ? እሱ አሳየኝ።
እስልምና ለቀህ ትወጣለህ ባሳየህ?
አዎ።
እስልምና ለቀህ ትወጣለህ?
አዎ።
ኢለላህ።
በሽር ምን አባ ነው የምረብሸው? እስልምና ለቅቄ እወጣለሁ ብሏል። ምን አዳምጡ። ቁርአንን የጻፈለት ሰውዬ ለነብዩ ክርስቲያን እንደሆነ ባሳየህ ድገመው፣ ክርስቲያን ትሆናለህ?
ቁርአንን የጻፉት ሰሃቦች ናቸው አይደል?
ቁርአንን ለነብይ ሲጽፍ የኖረው የነበረ ሰውዬ ክርስቲያን እንደሆነ፣ ነብዩ ምንም አያውቅም እኔ ከጻፍኩለት ውጭ እንዳለ ባሳየህ ክርስቲያን ትሆናለህ? አዎ ብለሃል። ትስማማለህ? አሁንም?
አሁን አሳየኝ አልኩህ እኮ፣ መረጃውን አሳየኝ።
Thank you። ክርስቲያን ቀጥል፣ አንብበው አሁን። ሳሂህ አልቡካሪ 36 17። Narrated አነስ፣ አነስ እንደተረከው፣ there was a Christian who embraced Islam and read Surah Al-Baqarah and Al Imran, and he used to write for the Prophet. Later on, he returned to Christianity again, and he used to say, "Muhammad knows nothing but what I have written for him." አንድ ክርስቲያን ነበር ለሙሐመድ ምን ቁርአንን የሚጽፍለት፣ I mean በቀራንና ሱረት አል ኢምራንን የሚያነብ የነበረ፣ ይጽፍለት የነበረ ቁርአን ለማን? ለሙሐመድ። ከዛስ ወደ ምን መጣ? ወደ ክርስትና መጣ። ከዛስ and he used to say, "Muhammad knows nothing but what I have written for him." ሙሐመድ ምንም ያውቀው ነገር የለም እኔ ከጻፍኩለት ውጪ አለ።
ምንድን ነው ታዲያ? እንግሊዘኛውን በደንብ ተርጉመው መጀመሪያ። እሺ።
ለሙሐመድ ሲጽፍለት የነበረው ቁርአንን ወደ ክርስትና መጥቷል አልመጣም?
ምንድን ነው የሚለው? ይሄ ትርጉሙ ምንድን ነው? እንግሊዘኛውን
ወደ ክርስትና መጥቷል አልመጣም? ቁርአንን የጻፈለት ለሙሐመድ
እንግሊዘኛውን ካላግባቡ እየተረጎምክ ሰዎችን አታጭበርብር።
ምንም አላግባብ አይደለም። ሙስሊም የሆነ ክርስቲያን ነበር። አዳምጥ። ሙስሊም የሆነ ክርስቲያን ነበር። እስልምናን ተቀብሎ ነበር። በቀራን ያነብ ነበር። ኢምራንን ያነብ ነበር። ከዛ ለነብይ ቁርአን ጻፊ ነበረ። ከዛስ ሙሐመድ እኔ ከጻፍኩለት ውጪ አንዳች የሚያውቀው ነገር የለም ብሎ ወደ ክርስትና መጥቷል አልመጣም?
እሺ፣ የሰሃባውን ስም እስኪ ንገረኝ።
መጥቷል አልመጣም? ሐዲስን አንብብና ተርጉምልን።
ምንድን ነው አንተ እንግሊዘኛ ብቻ ነው የማነበው እያልክ ነው።
ምንም በፈጣሪ ስም የለም።
ትርጉሙ ይሄ
Go ahead፣ አንብብና ተርጉመው። አንብብና ተርጉመው። አንብብና ተርጉመው።
አነባለሁ፣ ተረጉማለሁ፣ መረጃ አሳያለሁ። በከፍተሃል።
ይኸው አሳየው እኮ፣ ይኸው አሳየው።
በአማርኛ እዚህም የሚያዳምጡ ሰዎች አሉ። በቃ እንትን በላ።
ትክክል አይደለም ትርጉምህ ካልከኝ አንብብና ተርጉመው።
መጓዝ አይደለም፣ ገብቶሃል?
ትክክል አይደለም ካልከኝ አንብብና ተርጉም። አታልቅስ፣ አታልቅስ፣ አታልቅስ።
ገብቶሃል?
Record ኡ ነገ ይወጣልሃል። ቆይ ቆይ፣ record ኡ ነገ ይወጣልሃል። አታልቅስ። ለነብይህ ቁርአንን ሲጽፍለት የነበረው ሰውዬ ሙሐመድ እኔ ከጻፍኩለት ውጭ ምንም አያውቅም ብሎ ወደ ክርስትና ተመልሷል አልተመለሰም? አልመጥተዋል አልመጣም? አንተ ራስህ ተርጉምልን፣ አንብብ። ሙሐመድ እኔ ከጻፍኩለት ውጭ አንዳች አያውቅም ብሏል። Muhammad knows nothing but what I have written for him ምን ማለት ነው? ምን ማለት ነው? ተርጉምልኝ። ይሄንን ምን ማለት ነው? ሙሐመድ stuck አድርገሃል። Mute ን አንስተሃል። ቀጥል፣ ድምፅን አሰማ። ክርስቲያን ሆናለሁ ብለህናል። ለሙሐመድ የጻፈለት ቁርአንን ክርስቲያን ከሆነ እኔም ክርስቲያን ሆናለሁ ብለሃል። ተርጉም።
ለምን ነው ክርስቲያን መሆንልህ?
ምክንያቱም ውሸታም፣ ቀጣፊ፣ ሐሰተኛ የነብይ ተከታይ ስለሆንክ አትሆንም። ምክንያቱም ቅድም የተናገርካትን ቃል ታጥፋለህ። ካላጠፍክ ይህንን አንብብና ተርጉም።
አንተ ነህ በድፍን ሰዎችን አታጭበርብር።
እሺ፣ አንብብና ተርጉም።
ግባ፣ ወንድ ጀግና ነህ።
አንብብና ተርጉም።
እስኪ አለበት ግባ፣ ወሂድ አለበት ግባ።
አንብብና ተርጉም። አንብብና ተርጉም።
ገብቶሃል?
አንብብና ተርጉም። አንብብና ተርጉም።
አለበት።
አንብብና ተርጉም። እዚህ ማስታወቂያ ሰሌዳ አይደለም እዚህ የተለጠፈው፣ በሰው ጭንቅላት ነው እንደ አንተ የምታምነው እምነት። አንብብና ተርጉም።
Mute አታርግና ማለት ነው። ገብቶሃል? ደንቆሮ ነው ሲጀመር።
እሺ፣ ከስሩን አይሻልም? ከስሩን አይሻልም? አጎቴ አሁን ይሄ ሰውዬ አሁን እኔን ደንቆሮ ይላል። እንዲህ ማስረጃ አንጥቼበት እስልምና እንዲህ ነው። እስልምና እንዲህ ነው። አጎቴ sorry ስላስወጣው ያስወጣው፣ ምክንያቱም አንተ አዲሱ ገብቶሃል። ወንድም ሊመታ እንደሆነ ስለገባ ምንድን ነበር ያልከው? ሱብሃን አለ ሱብሃን አለ ደንግጦ ማለት ነው። ወንድም እንደተበላ ገብቶሃል።
አይ።
ዋብያ ነው።
አዎ፣ እኔም እንደዛ ነው። እሱ እንደዛ ማለቱ ገርሞኝ እኮ ነው። በሱ ነው የታወስኩት እኔ።
So ይሄ ሰውዬ፣ ይሄ ወንድም እኔን አሁን ደንቆሮ ይለኛል መልሶ። ይሄ እንግዲህ እንደዚህ አይነት ጭንቅላት ያላቸውም አሉ። Anyways ተማር፣ ከስር ሆነህ tap tap እያደረግህ ተማር። ከስር ሆነህ tap tap እያደረግህ ተማር። አይ አንተን አይደለም፣ እሱን አልኩህ። እባክህ ከስር ሆኖ ይማር። ምንም ያውቀው ነገር የለም።
እኔ ሰው ምንም ሳያውቅ መልሶ ሰዎችን attack ሲያደርጉ ይገርሙኛል። ከድንቁርናችሁ ውጡ ቅድሚያ። Anyways ወደ topic ኡ ተመለስና ካሊድ እንኳን ደህና መጣ።
አንዴ ጠብቀኝ።
አለን። እሺ፣ ካሊድ የሚለው ስም በፊት በጣም ወደው ስም ነበር። በጣም ደስ ይለኝ ነበረ እና የሆነ ሰዓት ላይ የሰው ጭንቅላት እንደበላ ምናምን ነገር ሳነብ ቀፈፈኝ። በጣም ኃይለኛ ነው፣ by the way ተዋጊ ነው እና ለማስፈራሪያ ሌሎቹም ብሎ ጦር ሜዳ ላይ አንገታቸውን ቆርጦ ቀቅሎ ነው የበላው፣ ጭንቅላታቸውን ማለት ነው። ጭንቅላት ቀቅሎ እንደበላ ሳቅ ስሙ ሳየው ራሱ የሆነ ያ ነገር ይመጣብኛል። እና ኃይለኛ ተዋጊ ነው። በጦርነት ላይ በጣም ጨካኝ የሚባል እንግዲህ የነቢዩ ሳባ ነው። ለሙስሊሞች ኃይለኛ የሚመኩበት ነው እና አንገት አርዶ ቀቅሎ የበላ ነው።
ነቢዩ በጣም ነው የሚኮራበት። ነቢዩ በጣም ነው የሚኮራበት። በቃ የአላህ ምርጡ ፍጥረት ብሎ መስክሮለታል እኮ መጀመሪያ።
ታሪኩን ረሳሁት። አሟሟቱ እሱ በአሰቃቂ በኋላ ነው፣ በአሰቃቂ ነው አይደል የገደሉት? በራብ መሰለኝ።
በረሃብ ነው የሞቱት። በረሃብ ነው የሞቱት። ያ ጦር ሜዳ እባካችሁ ውሰዱኝ ተጋድዬ ልሙት እያለ አትወጣም ብሎ ዑመር ነው ከስልጣኑ
ምግብ ከልክለው ነው መጨረሻ ያ ምግብ ከልክለው ነው የገደሉት።
እሱ እንትን ሸሂድ መሆን ነበር የፈለገው፣ ጦር ሜዳ ሄዶ እዛ ጀነት 40 72 ለማግኘት በረሃብ ገደሉት።
እንትን እኮ ነው፣ ቅናት እኮ ነው። አስቀድሞ ለእንትና ጦር ተዋጊ ስለነበረ የእንኛው ካሊፋ ሲመጣ ደግሞ ቅናት በረሃብ ገደለው ማለት ነው። Anyways ግን ኃይለኛ በጦርነት ላይ ኃይለኛ ተዋጊ እንደሆነ ይነገርለታል። በጣም ኃይለኛ ነው እና ኃይለኝነቱን በዛውም ለመግለጥ ለማስፈራራት እኮ ነው ቀቅሎ ይበላቸው።
አንዴ አዳምጧት።
Okay፣ አላህ ልጅ የሌለው ለምንድን ነው?
አላገባም፣ አልወለደምም፣ አልወለድኩም ብሎ አላ ነግሮናል። አልተወለደምም፣ ወደፊትም እንደማይወልድ ነግሮናል።
የሆነ ነገር ወይኔ ወይኔ ወሰን እኔም አላገባውም። Sorry፣ በሰው መልስ። ልጅ የሌለው ለምንድን ነው? ሚስት ስለሌለው።
በአንተ አባባል ልመልስልህ።
ይህን ቪዲዮ ለመጀመሪያ ጊዜ እፎይ በደንብ ሲስቅ አየን ብለው እስካሁን ድረስ በቃ የሚያስታውሱ ሰዎች አሉ። በደንብ live ላይ የሳክበት ቀን ብለው ማለት ነው። እና ድንገት ነው አጎቴ የለህም አንተ፣ አላህ ለምንድን ነው ልጅ የሌለው ለዋለው አላገባም አለኝ። በቃ አልቻልኩም ማለት ነው። ምን አላገባማ ሚስት የለውም አለኝ።
በነገራችን ላይ የቁርአኑ አንዳንድ ቁርአን ችግር ያመጣው ነገር ቁርአን ላይ የተጻፈው ነገር ነው። ሱራ 601 ላይ ያለው ልጅ ለመውለድ ሚስትን ስለሚሻ ስለሚል በዛ በፍጡራዊ በሆነ አረዳድ ስለሚረዱት ነው።
ያ አቡ ሁበየብ ነው። አቡ ይሰማል።
ኪንግ ነው መጀመሪያ የገባው ካለ ይቀጥል።
ኪንግ እንዴት ነው? ካሊድ?
ሰላም ነው።
እንዴት ነህ?
አለ።
ሁሉ ተማም ነው?
አማን ነው፣ አማን ነው፣ ሁሉ ሰላም።
አለን።
የሆነ ጥያቄ ሰምቼ ነበር።
ምን?
እንደ አላህ ልጅ ያለ የሚባል ነገር።
አላህ ልጅ ያለው እያሉ ነው።
አ
ማን ያለው?
አንተ።
ጭራሽ እኔን ልከሰኝ እ አልወጣኝም። እኔ ልጅ የለውም፣ የሌለው ለምንድን ነው ነው ጥያቄ።
እንዴት አላህ አንተን ፈጥሮ እንዴት ልጅ ያለ ምን አይነት ጥያቄ ነው?
አሁን ልጅ ቢኖረው ምንድን ነው ችግሩ?
እ
ልጅ ቢኖረው ምንድን ነው ችግሩ?
ልጅ ቢኖረው ምንድን ነው ችግሩ?
እ
እንዴት አላህ ልጅ የለማ?
እጅ አለው አይደል? አላህ አላህ እጅ አለው አይደለ?
አላህ ልጁ የኛ ነኝ።
እጅ አለው።
እሱን እዛ እጅ አላየሁም።
እጅ አላየውም። ደስ ይላል። አለው ብለህ ነው የምታምነው? የለውም ብለህ ነው የምታምነው?
እንዴ አላየውም። ሲጀመር ምንድን ነው የሚያምነው?
እሺ፣ አላህ እግር አለው የለውም?
እንዴ?
አላየህም?
በምን ታምናለሽ? አዋ።
እና አንተ የምታምነው አምላክ እግር ያለው ነው የሌለው ነው? እጅ ያለው ነው የሌለው ነው? መንፈስ ነው ምንድን ነው? የአንተ የምታምነው አምላክ ምንድን ነው? አካል ያለው ነው የሌለው ነው?
ቁርአን ነው።
ቁርአን ነው እኮ። በቁርአን ውስጥ እንደተረዳኸው የምታምነው አምላክ የአካል ግጥጥሞሽ የተገጣጠመለት ነው ወይንስ አካል ያልተገጣጠመለት ነው? የሌለው ነው? እጅ፣ እግር፣ አይን፣ ፊት ያለው?
እኔ የሚያምነው በቃ ይሄ ምድር የፈጠረ እሱ፣ ይሄ ሰማይ የፈጠረ እሱ፣ አንተ ሰውም ራሱ የፈጠረ እሱ በቃ።
እሺ።
ለዛ ነው እሱ የሚያምነው።
ማን ነው እሱ?
አላህ ነው።
የት ነው ያለው?
እፎ ይቅርታ፣ አንድ ጊዜ comment ላይ አቁሚልኝ፣ እየተሳደቡ ነው ለአንዳንድ ሰዎች፣ ስነ ስርዓት በልኝ።
Comment ማይሆን ነገር አትጻፉ፣ ማይሆን ነገር አትጻፉ። Comment የት ነው ያለው አላህ? እሺ የምታመልከው አላህ የት ነው ያለው?
ሰማይ።
ሰማይ የት?
ሰማይ ነው ያለ። ሰማይ ሌላ አለ እንደ ሰማይ ከዚህ በላይ?
Okay፣ አንድ ሰማይ ነው ያለው።
እ
አንድ ሰማይ ላይ ተቀምጦ ቆሞ ነው ያለው። እ
እኔ የሚያውቀው አንድ ሰማይ ብቻ ነው።
Okay፣ ስለዚህ ሰማይ ውስጥ ነው አላህ ያለው።
አ።
ምን እየሰራ?
ምን እንደሰራ እኔ በምን አውቃለሁ? እሱ እኔን ያህል እንጂ እኔ በምን ያለው?
Okay፣ አንተ አላየኸውም። Okay።
አዎ፣ ያየ ሰው አለ እንዴ?
አይተዋል እንዴ?
አ።
አይተዋል ሰማይ ላይ?
ሰማይ ነው ያለው።
ምን እየሰራ?
አይ ምን እንደሰራ በእኔ በምን አይቼ ነው?
ሰማይ መሆኑን በምን አወቅህ ካዳ?
ሰማይም በሆን ቁርአን ነው እንደዛ ብለው።
ሰማይ ውስጥ ነው ያለው ብሎ ወደ ምድር ይመጣል?
እ
ወደ ምድር ይመጣል?
አይመጣም።
ይመቸው። በቃ ካሊድ ይብቃ። አቡ ሀያብ አለ?
አለው።
መልካም።
እኔ የምልህ ማለት
አመር ይብቃ። አንተ ጥያቄ መመለስ አልፈለግክም፣ ጠየቅከን፣ ጥያቄ መለስንልህ። አመር okay። አላህ ልጅ ለምንድን ነው የሌለው የሚል ነበረ topic ኣችን። አቡ ሰምተህ ከሆነ።
አይ እኛ በቁርአን قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد ይላል።
ታዲያ ምን ችግር አለው እንደዛ ቢል?
እንደዛ ቢል ምን ችግር አለው? አይወልድም፣ አይወለድ፣ አልተወለደ፣ አይወልድምም፣ አልተወለደም፣ ልጅም የለውም ይላል።
አይልም። በስርዓት ተርጉሞ።
አዎ፣ በአንተ አእምሮ ነው የማይለው።
እንደዛ አይደለም የሚለው። አረብኛውን በስርዓት ተርጉሞ፣ አማርኛው ላይ ስተረጉም።
አይ አንተ ተርጉም አስረዳቸው ለሚችሉት እንጂ قل هو الله أحد ማለት ብለህ በላቸው ነው የሚለው።
እሱን አይደለም።
እችላለሁ።
እሱን አይደለም። لم يلد ولم يولد ማለት ምን ማለት ነው?
አልወለደም፣ አልተወለደም፣ አልወለደምም ልጅም የለውም፣ አልተወለደም ነው የሚለው።
ስለዚህ አንተ ቅድም ያልከው ግን ምንድን ነው? አይወልድም ነው ያልከው። ስህተት ነበረ።
አይወለድም ያው እኮ ነው።
ያው
አማርኛ ሁለተኛ ቋንቋችን ነው።
ያው አይደለም።
ሰው ጋር
ልዩነት አለው። ለምሳሌ እኔ አልወለድኩም፣ እፎይ አይወልድምና
ስለ ሰው አይደለም ማውራት ያለብህ። አምላክ ሌላ ነገር ነው። ሰው በሰውነቱ በጣም ደካማ ፍጡር ማለት የሰው ልጅ ነው። በአጠቃላይ ከፍጡር ሁሉ ደካማ ፍጡር ማለት የሰው ልጅ ነው።
ማስረጃ።
ፈጣሪ ያከበረው ነገር ግን ደካማ ፍጡር የምንባል ነን እኛ። ካላገባ አትወልድም።
Okay፣ ሌሎች ሳያገቡ ይወልዳሉ።
እንትን ካልፈለክ አትወልድም።
ስለዚህ ቆይ አቡ look፣ በራስ ማስረጃ ልምታሃ።
አንተ ጋር ተወዳድር አትችልም አምላክን።
ሰው አምላክ ፈጠረው እና ደካማ ፍጡር ካላገባ ማይወልድ ሰው ነው ብሏል። ስለዚህ አላህ ደካማ ነው፣ ካላገባ አይወልድም። ምክንያቱም ሱራ 601 ላይ የሌለችኝ ሲሆን፣ ቆይ፣ እኔ ሚስት የሌለችኝ ሲሆን እንዴት ይኖረኛል ይላል።
እንደሱ አይደለም አላህ የሁሉም የበላይ ነው።
ስለዚህ አላህም ደካማ ሚስት ሳይኖረው ልጅ ማይኖረው
የሁሉም የበላይ ነው። የሁሉም የበላይ ነው።
ይኸው አንብበዋ። ደካማነትን በምን ገልጸሃል? ያለ አጋር ወይንም ያለ ሚስት መውለድ ስለማይችል ሰው ደካማ ነው ብላል። ስለዚህ አላህ ደካማ ነው እያልከን ነው፣ ሚስት ሳይኖረው ልጅ ስለማይኖረው።
አይደለም። አላህና ሰው አይወዳደርም ነው። ፈጣሪና ሰው አይወዳደርም። አይ በግራ ራሱ ጠጡ አይልም የእናንተ መጽሐፍ። በእግራችሁ ጠጡ፣ በግራችሁ ብሉ አይልም። በግራ እጅህ ትጠጣለህ። ለማስተማር መጀመሪያ አንተ
ቀኝ እጄ ነው። ግራና ግራ የእናንተ ነው። በግራ ካካ ስትሉ በግራ እጃችሁ እንትን በሉ።
በቀኝ እጃችሁ እንትን በሉ፣ በግራ እጃችሁ ከበላችሁ ሴጣን አብሯችሁ ይበላል የሚለው የእናንተ ነው። እኛ እንደዚህ አይነት ተረት ተረት አስተምሮ የለም እኛ ጋር።
አለው። አይ።
የለም። ቂጥህን በግራ እጅህ ጥረግ፣ እጅ ምግብ ደግሞ በግራ እጅህ ከበላ ሴጣን አብሮህ ይበላል የሚል እኛ ጋር እንደዚህ አይነት ተረት ተረት አስተምሮ የለም።
የለም። በኡዝር ልትበላ ትችላለህ በግራ እጅ። በኡዝር ልትበላ ትችላለህ። በግራ እጅ ልትጠቀምበት ትችላለህ። ግራ እጅህ እንደ normal ቀኝ እጅ ልትጠቀመው ትችላለህ።
ቂጥህን በምንድን ነው የምታጥበው?
በግራ እጅ ቢታመምብህ በቀኝ እጅ ማጠብ ትችላለህ።
በቢታመምብህ የሚል ማስረጃ አለ። ግን normal እጅ ካለ በየትኛው ነው የታዘዝከው?
ኡዝር ካለ ይላል። ኡዝር ማለት አንተ ነገሩ
በታመመ ምናምን ብለህ exception ኑ ስለምን ትገባለህ? በግራ እጅ ከበላህ ወጣ እንዴ ሴጣን አብሮህ ይበላል ስላለ ነው ነብይ። ግራኞች አብራችሁ የሚበላው ሴጣን ነው። እንግዲህ በሙሐመድ አስተምሮ መሰረት ሴጣን አብሯችሁ ይበላል በግራ እጅ ከበላችሁ። ይሄ እንደዚህ አይነት ተረት ተረት እኛ አንቀበልም። ብዙ አሉ ግራኝ የሆኑ በግራ እጃቸው የሚበሉ፣ በግራ እጃቸው የሚሰሩ፣ በግራ እጃቸው ስለሰሩ ሴጣን ናቸው ማለት ሴጣን አብሯቸው እንትን ይላል ማለት አለ። አናምንም። እንደዚህ አይነት ነገር የለም እኛ ጋር እንደዚህ አይነት ተረት ተረት። Anyways እኔ ቀኝ ነኝ። ለእሱ ሲያዩ ግራ መስየው ነው attack ያደረገኝ። By the way እኔ ቀኝ ነኝ። ግራ ቢኮንም ችግር የለውም።
ካሜራ ፊት ለፊት ሲሆን አሁን እንደዛ ቀኝ ግራ አድርጎ የሚያሳይ በዛ ተረድቶት ነው።
ያ
አሙፋይ።
ሰላም ነው።
ሰማ።
ሰሚያለሽ? እግዚአብሔር ይመስገን።
ጥያቄ መጠየቅ ይቻላል?
እሺ፣ ምንድን ነው?
አይሻ ግን profile ሽ 4 ለ1 ነገር ነው።
4 ለ1።
Profile ሽ
ህልሜ ነው።
ህልሜ ነው፣ ህልሜ ነው፣ እየተመኘሁ ነው።
4 ለ1።
ባልሽ።
ሶስት ሸልማለሁ ብዬ ነው።
ጭራሽ።
አላሁ አክበር። ኧረ አፎ ያገናኙኝ። አፎ ሊጠቅመኝ ነው ለመጀመሪያ ጊዜ።
ስንተኛ? ሶስተኛ ነው አራተኛ? ይኸውልህ ሚስራ እንዳሰማ።
ኧረ እቺ መጀመሪያ ከዛ ሶስቱን ታመጣልኝ እኮ ነው እሷ። ሚስራማ የታለች? ጠፍታለች ግን እሷ ልጅ።
እርግጠኛ ነህ?
የህልም እንጀራ ይበላ ነው የሚባለው? ምን ነው የሚባለው? ገና
አራት ግን ታገቢያለሽ አይሻ? እውነት ይሄንን ስም ይዘሽ አራተኛ ትሆኛለሽ?
ወላሂ ድኑን የሚያከብር ማለት ነው። የረሱልን ሱና ቀጥ አድርጎ የያዘ አምስተኛ ስድስተኛ አይቻልም እንጂ ደጋግሞ ሸልመው ነበር።
ሰለላሁ ዐለይሂ ወሰለም።
ግን እንደ ረሱል ሰለላሁ ዐለይሂ ወሰለም አይገኝም።
አትዋሺ።
ወላሂ ቢላሂ፣ ወላሂ ቢላሂ።
አትዋሺ፣ አትዋሺ። ውስጥሽ
ቀልድ አለ እንዴ? በአላህ መዋሸት አለ እንዴ? በአላህ እንዴት ነው መዋሸት?
ማለት አንቺ ቆይ ሙሉ አካል አለሽ፣ ሙሉ ጤናማ ነሽ። እሱ የትም ተጨማልቆ መጥቶ የህዝብ ሽንት ቤት እኮ አይደለንም እኮ አይደል እንዴ?
ምን ነው መጨማለቅ? ከሐላል ጋር መጨማለቅ ነው እንዴ? ከሐላል ጋር
ያ መጨማለቅ ነው። ምክንያቱም ለምሳሌ አንደኛይቱ በሽተኛ ከሆነች እኮ ለአንቺ ነው የሚያስተላልፍልሽ የዛችን በሽታ።
ሳይመረመር መጋባት በክርስትና አለ እንዴ? በእኛ የለም።
በእስልምና አስቀድመው እነ መሐመድ ሳሃባዎቹ እየተመረመሩ ነበር እንደሚጋቡት።
ሲጀመር ሁሉ አራት አራት ቢያገቡ ይሄ በሽታ ባልመጣ ነበር። ወዲያ አንደርስም ኑረን እኮ።
አዎ፣ ሲጀመር በክርስትና እንዳውም አረ ብዙ አትናገሪ።
ኧረ ተይ ተይ፣ ተናገሪ፣ ችግር የለውም። ምክንያቱም በአንድ ጥባት ነበር 11 ሴቶችን መሐመድ የሚገናኝ የነበረው ሰው እውነት ተመርምረው ነው 11ዱንም እንትን ሲላቸው የነበረው።
ኧረ ምን አለ 12ኛ ሁኜ ብሆን ብዬ እመኛለሁ።
አይሻ ያንቺን ስም ያሹ አይሻ ምን እንዳለ ታውቂያለሽ? በገነት መሐመድን ታገቢዋለች ስትባል ምን ነው ባልተፈጠርኩ፣ ምን ነው እንጨት ሆኜ በቀረው፣ ምን ነው ድንጋይ በሆንኩ ነው ያለችው። እንግዲህ አይሻ
ነቢዩን አትወዳቸውም ነበር?
I don't know። ድንጋይ በሆንኩ እንጨት በሆንኩ ነው ያለችው። በገነት
እንጨቱን ድንጋዩን ተወው፣ እንጨቱን ድንጋዩን ተወው። እስኪ አይሻ ነቢያችን ጋር በነበረችበት ህይወት ነቢዩን የማትወድበትንና ከእሳቸው ጋር ህይወቷ ደስተኛ አለመሆኑን ማስረጃ ስጠኝ።
እንጨት ሆኜ በቀር ማለት ምን ማለት ነው? ደስተኝነት መገለጫ ነው።
አይ፣ በሰዓቱ ነብዩ ጋር እንደሆነች እኔ የማውቀው እንግዲህ ነብዩ ጋር አንድ ላይ የኖሩ በጣም እንደምትቀናባቸው ነው፣ በጣም እንደምትወዳቸው ነው እንግዲህ ያስተማረን። ከዚያ በዘለለ ደግሞ እሷ ደግሞ በተቃራኒ አንተ እንደምትለው ከሆነ ማስረጃ ይኖርሃል አይሻ ነብዩን እንደምትጠላቸው።
ለምሳሌ እንደዚህ ብላለች፣ እንደ አማኝ ሴት የሚሰቃይ የለም አለች። አይሻ አማኝ ነች ብለሽ ታምኛለሽ? አይሻ አማኝ ነች ብለሽ ታምኛለሽ? ሙስሊም አማኝ ነች ብለሽ ታምኛለሽ? አይሻ
የኛ አርአያ ናት እሷ።
Okay፣ እንደ አማኝ ሴት ደግሞ በእስልምና የሚሰቃይ የለም አለች። ይሄንን ስለዚህ ደስተኛ ስለሆነች ነው እንደዛ አለችው።
በጭራሽ ነብዩ ጋር ያኔ በነበረባት ግንኙነት አይደለም እንደዚህ የምትለው።
እሺ።
ጀመር ሰሂህ ሐዲስ ሰሂህ ነው ብዬ አላምንም።
ምክንያቱም ሀዲሶች በመላ አይ ትክክል አይደሉም። ሀዲሶች በመላ ቁርአን ነው እንጂ አንድ ማንቀጽ
ቡሃሪ ልስጥሽ፣ ቡሃሪ ልስጥሽ። ቡሃሪ 58 25 ክፈተው ክርስቲያን።
56 ማመጣህ ምንም ማመጣህ እኔ ከሀዲስ ያንተን ሀዲስ አልቀበልም። ከቁርአን ላይ ልጥልብህ አልችልም። ምክንያቱም ሀዲስ አብራርቼ ስለማልችል ሀዲስ ብታመጣልኝ ያንተን ሀዲስ አልቀበልም። ምክንያቱም ሀዲስ ግማሽ percent ያኔ ትክክል ስላልሆነ።
ሀዲስ ትክክል አልሆነም። እሺ፣ ስለ ነብይሽ ሚስቶች ታዲያ ሀዲስ ላይ ተዘርዝሯል እንዴ? ስለ ነብይሽ ሚስቶች ሀዲስ ላይ ስማቸው ተዘርዝሯል?
በደንብ።
አንዷን ጥቀሽልኝ፣ ሻሃዳ ዝልሻለሁ። አንዷን ስለ ነብይሽ ሚስቶች አንዷን ስም ብቻ ጥቀሽልኝ ቁርአን ውስጥ።
ቁርአን ውስጥ?
አዎ።
ቁርአን ውስጥ ለምንድን ነው የምጠቅስልህ እኔ?
ስለዚህ አልተዘረዘረም።
የረሱል ሰለላሁ ዐለይሂ ወሰለም ታሪክ ያለው ሀዲስ ላይ ነው እንጂ ቁርአን ላይ አይደለም።
ስለዚህ ሀዲስ ትቀበያለሽ አይሻ። ሀዲሱ ላይ ደግሞ ነብይ
በደንብ ነው የምቀበለው። ሀዲስ እኮ ያኔ ያንተን ሀዲስ ነው እንጂ የማልቀበለው እኮ የነ ሁሱን የነ ኢምራንን የነ አቡ ሃይደርን በመላ እቀበላለሁ።
ይሄ ሀዲስ እኔ ሳይሆን የቡሃሪ ነው። ቡሃሪ የሰበሰበው ነው። የእናንተው ሀዲስ ነው።
ችግሩ አንተን አላምንህም።
ችግሩን አይደለሁም የጻፍኩት። ይኸው እመኙ። እሺ ቁጥሩን ልስጥሽና አንቺ ክፈቺው።
ኧረ አላምንህም።
እና እንዴት እንተማመን? ሀዲሱን ይኸው።
እውነቱን እዛ ቤት እንደሚቀጠፈው እዚህ አይቀጠፍም። ለምን ፈራሽ ለማየት?
ደዒፍ እና ሰሂህ ለይቼ ስለማላውቅ።
ያው አጎቴ ያለ ቡሃሪ ነው። ሳሂህ ቡኻሪ ነው። The most authentic የሚባለው ሀዲስ ቡሃሪ ነው። ከሁሉም በላይ ተቀባይነት ያለው ሀዲስ ነው።
ምን?
ይሄ ሀዲስ ቡሃሪ።
ሀዲሱ?
ያ ሰሂህ ነው። ስለዚህ ምን ብላለች? እንደ አማኝ ሴት በህይወቴ የሚሰቃይ አላየሁም ብላለች። አይሻ ደግሞ አማኝ ከሆነ ስለዚህ የስቃዩ ተካፋይ ነች ማለት ነው። እናመሰግናለን።
ሙሉ የምታነበው አሪፍ ነበር። ሀዲስን ግን ምን ለማለት እንደፈለገ ስሜት
ሙሉማ ባነበው ደስ ይለኛል። አማኝ ሴት ያለችው ምንድነው? እሱ አንደኛዋን አንክቶ አንክቶ አንዱ ጥሏት ስታይ ያ ችግር ተካፋይ ስለሆነች ነው እንደዛ የተናገረችው። አንደኛዋን ሰባብሮ ሰባብሮ ባሏ ጥሏት ለአይሻ መታ ስንነግራት እንደ አማኝ ሴት የሚሰቃይ እንደሌለ ሴቶች ይነጋገራሉ ይላል ሐዲሱ ላይ። በባህላቸው አንዳቸው ለአንዳቸው ይነጋገራሉ። ሰው ያ ነገር pain ኡ እዛ ምን ያለው እዚህም እንዳለ ገባት። ከዛ ምን አለች? እንደ አማኝ ሴት የሚሰቃይ የለም አለች ማለት ነው።
እና አይሻ ረሱልን በማግባት ነው የተሰቃየችው። ያኔ ከረሱል ጋር ባላት ህይወት ነው የተሰቃየችው።
መቼም እንደ አማኝ ሴት የሚሰቃይ የለም ካለች፣ ስለዚህ ከየትኛውም በላይ የሙስሊም ሴት እንደምትሰቃይ ከተናገረች አይሻ፣ አይሻን ሙስሊም ነች ካልሽ፣ ስለዚህ ስቃዩ ተካፋይ ነች። ወይንም አይሻ ትዋሻለች ብለሽ ታምኛለሽ?
ማለት ያኔ እያወራን ያለነው ስለ አይሻ ነው ብዬ ነው። አይሻ አራት
እሷም ስለ ግለሰብ ሳይሆን ያወራችው ስለ አማኝ ሴት ነው። አማኝ ሴት የምትባሉት ሙስሊሞች ናቸው አይደለ? ስለዚህ ሁሉንም ሙስሊሞች ያካትታል አይደል? አማኝ ሴቶችን።
እኔ ለምሳሌ አልተሰቃየሁም። ታዲያ እኔ ከዚህ ወጥቻለሁ ማለት ነው።
አይሻ ዋሽታለች ማለት ነው። አይሻ ዋሽታለች ማለት ነው።
አንድ ሴት እንደዚህ ተሰቃየች እና ያ ሁሉ ማህበረሰብ ተሰቃየ ማለት ነው።
እንዳንቺ የሚሰቃይ አላየውም ሳይሆን ያለችው እንደ አማኝ ሴት፣ አማኝ ማለት ሙስሊም የሆነ which is አንቺ አሁን ተሰቃይተሻል። አራት ወንድን እየናፈቅሽ ነው። ይሄ ስቃይ ነው።
እንዴ ስራ ያቀልልኛል እንጂ።
እንዴ ትቀልጃለሽ እንዴ?
ታገዘኛለች። ቤት ማጽዳት መተባበር እኮ ነው።
እንዴት ነው የሚቀልልሽ እንዴ? ትቀልጃለሽ እንዴ? አስቢ፣ በ4 ቀን ውስጥ ከ4 ቀን በኋላ ይኸውልሽው ወንዱ 4 ወር ድረስ ከአንቺ ጋር ለመገናኘት መብት አለው። አንቺ አንድ ቀን እምቢ ማለት መብት የለሽም። 4 ወር ድረስ እሱ አንድ ቀን እምቢ ብትይ መላእክት ልኮ ያስረግምሻል፣ አላህ ይከፋል። እንደገና ደግሞ እንትኖች ሁርላይኖች ሌሊቱን ሙሉ ሲረግሙሽ ያድራሉ። አንድ ቀን እምቢ ብትይ ደግሞ
ያለ ምክንያት እምቢ ማለት አይቻልም።
ሊመታሽም ይችላል፣ ሊመታሽም ይችላል። መብቱ ነው አይደለ? እምቢ ብትይ።
መጀመሪያ ለምኖኝ አስተባብሎኝ ሁሉ ነገር ካደረገ በኋላ እምቢ ብዬ ደረቅ ከሆንኩኝ ያኔ መምታት አለበት እና ታዲያ ደረቅ በደረቅና መጥናት የለብኝም። መጀመሪያ ግን ዘሎ ለብትር አይሄድም፣ እርግጠኛ ነኝ መቼም።
Okay። እሱ ግን ካልፈለገሽ አንቺን ከደበረው 4 ወር ሙሉ ሳይገናኝሽ ዘና ማለት ይችላል። አንቺ ጋር ሳይመጣ የፈለገበት ቦታ መቆየት ይችላል። ስለዚህ አራት አገባ እንበል። አንቺ ከደበርሽው እችኛዋ ጋር 4 ወር፣ እችኛዋ ጋር 4 ወር እንዲህ እያለ መቆየት ይችላል። አንቺ ጋር እስከሚመጣ 4 ወር ሙሉ በቃ ተንቃቅተሽ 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 ብርዱ ብሎሽ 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 ስንት ነገር ተሰቃይተሽ እዚህ ቤት ውስጥ እንዴት ነው እሱ የወንድ ድምፅ ናፈቀን ተብለሽ፣ አግብታለች አላገባችም አይሻ ተብለሽ።
ኧረ አራት ሚስት ነው እንጂ ያገባው 40 ሴት ነው እንዴ? 4 ወር
No፣ አራት አገባ እንበል። Look፣ 4 ወር መቆየት ይችላል። አራት አገባ፣ አራት አገባ። አንደኛዋ ጋር አንድ ወር ከምናምን ቀን ቆየ። አንደኛዋ ጋር አንድ ወር ከ10 ቀን፣ አንደኛዋ ጋር አንድ ወር ከ10 ቀን ቢቆይ ሶስቱ ጋር look፣ አንድ ወር ከ10 ቀን፣ አንድ ወር ከ10 ቀን፣ 4 ወር ይቆያል። ከ4 ወር በኋላ አንቺ ጋር ይመጣል። መብት አለው። 4 ወር ሙሉ አንቺ ጋር አለመገናኘት መብት አለው እሱ።
ይሄን ከፈለገ በ3 ቀንም ዛሬ እዚህ ነገ እዚያ ነገ እዚያ ማለት መብት አለው።
መብት አለው እሱ። ነገር ግን እንደዛ እዚህ እዛ ሲል ደግሞ እግሩ እንደ እንትን ቀጥና፣ እንደ ቃጤማ ቀጥና መንገድ ላይ ተደናቅፎ ቢደፋብሽስ? ከዚህ ሁሉ አርፈሽ
ሲጀመር በጎረቤት ነው የሚያኖረን። በጎረቤት ነው
ከ4 ወር በኋላ ግን ጣዕሙ አይተዋል። እፎይ ናፍቆ ምናምን 4 ወር በኋላ ወይኔ ከ4 ወር በኋላ ምናምን ናፍቆት ራሱ ሌላ።
ምንድን ነው ምንም አይነት እንዴ፣ እሱ እኮ ሶስቱ ጋር እኮ እዛ እየተጨመላለቀ ቆይቶ እኮ ነው ከ4 ወር በኋላ እችኛዋ ነች እንጂ ዛሬ ነፃ ይሆን ነገ ነፃ ይሆን ስትል።
ተው ተው፣ ስዕል ስዕል የመሰሉ እኮ ነው የማገባ፣ ተው።
ስዕል ይላል እንዴ? ከ4 ወር 4 ወር ሙሉ ስዕል ስዕል ያሁን ቆንጅዬውን ትላለህ እንዴ?
ዛሬ ቆንጆ ቆንጆዎቹን።
እ
ዱአ አድርግልኝ።
አራተኛ ለመሆን እኔ አይሻ እመክርሻለሁ፣
ሷሊህ ሴቶች እንዳገኝ።
ከምር እኔ እመክርሻለሁ፣ አትቀበዩም። የሚያስተምረው ጤናማም አይደለም። የምር አልመክርሽም፣ አልመክርሽም። አንቺ በአንደኛው century በዚህኛው ዘመን ላይ ተቀምጠሽ ለባሌ አራተኛ ሆናለሁ ብለሽ ማሰብ በራሱ ትክክል አይደለም። አንቺ
ፍትሃዊ ከሆነ፣ ሀብት ካለው፣ ንብረት ካለው፣ አላህ እኮ የፈቀደው ዝም ብሎ አይደለም። መጀመሪያ ማለት ነው ሁላችንም እኩል አድርጎ ሊይዝ ዘንድ ነው የፈቀደለት እንጂ አራት አግባ ብሎ ያችንም እያሰቃየ አቅም ከሌለው እንደዛ አይደለም።
ግዴታ ያለበት እሱ ምን መሰለሽ፣ ማብላት ማልበስ ነው ግዴታው። ወንድ ልጅ በሚስቱ ላይ ምግብና ልብስ ነው። እነኚህን ካሟላ ማግባት ይችላል። ቁርአኑ ደግሞ በግልጽ ምን ይለዋል መሰለሽ? በሴቶች መካከል ምንም እንኳን ብትጓጓ ማስተካከል አትችልም ይላል። ሙሐመድ ማስተካከል ያልቻለውን ሌላው ወንድ ማስተካከል ይችላል ብለሽ ታምኛለሽ? ሳውዳን እንደፈታት ማለት ነው። ሱራ 4 129።
ማስተካከል ሲችል ነው አራት የሚያገባው። እሺ፣ በክርስትና አይቻልም እንዴ?
ቁርአኑ ማስተካከል አትችልም ይላል።
እሺ፣ በክርስትና አይቻልም እንዴ?
ክፈትላት፣ አይቻልም።
አድምጠኝ፣ በክርስትና
አይቻልም።
እሺ፣ ሙሴ ከአንድ በላይ አላገባም። ሙሴ ሚስት አንድ ብቻ ናት። የሙሴ ሚስት
ስንት ነች?
የሙሴ
ስንት ነች? Hello።
እፎይ።
አቤት።
እፎይ።
አቤት።
ሰላም ነው?
ሰላም ነው። እንዴት ነው ዛሬ?
አልሐምዱሊላህ፣ ሁሉ ሰላም፣
ሁሉ ሰላም።
ምንድን ነው አይሻ ጋር የምትከራከረው?
አይሻ አራት ካላገባሁኝ ሞቼ እገኛለሁ አለች። ተይ ይቅርብሽ፣ አንድ አግቢ። No፣ እኔ አራተኛ ነው፣ አራተኛ እንደሆን ነው የምፈልገው ትለኛለች። ትስማሚያለሽ?
እንደውም እኔ አንድ ነገር ልንገርህ፣ ስምንተኛ መሆን ነው የምፈልገው። በእኛ በቁርአን በሸሪያም ይፈቅዳል።
የታለ አንቺ ስምንት ሚላ ቢላሽ ጠረች ማናት ደግሞ ጨለማ።
ምን አገባ አንተ ጨምላቃ እፎይ የሆነ ምናምን አትበዳ ሸርሙጣ። ምን ታውቃለህ ስለኛ ሙስልምና ሃይማኖት ቆሻሻ ንኩም ያኩሱም መቀት የድወኛ ወደል ቀልፋ አኒገ ኩለኩም ፓካፕ ርዛ ባክ ጀዝባ። ምን ታውቃለህ ስለ ሙስልምና? አሻ አንቺ ስለ አባሽ ነው አፍሽን ከፍተሽ እነሱ ጋር የምትነጋገሪ? ምን ስለሚያውቁ ነው ስለ ምስልምና ሃይማኖት? ይጂ እዛ እባክሽ እንከፍ። አንቺም ሸርሙጣ ሸለንሽ ከነሱ ጋር።
ኧረ ተይ ተይ mother።
የኛ ሃይማኖትን ታበላሻለሽ እንዴ? ይብድሽ ሲፈልጉ።
ኧረ ተው mother እንዴ ዛራ።
ዛህራ፣ ዛህራ፣ ዛህራ እንዴ ወጣች እንዴ? እኔ እኮ ከአራት በላይ አላልኩም። አራት እኮ እንዴ ሱና ነው። አራት መሆን መመኘት ኸይር ነው።
አናደድሻት። አየሽ፣ አራት የሚለው አናዷታል። አይሻ አናዷታል። አየሽ?
አላናደዳትም። ማናደድ ሳይሆን አምስተኛ ስላልኩ ነው። ቅድም በስህተት ያ እንዛ ነው። አምስተኛው ነበር እንዳጋጣሚ በስህተት ማለት ነው።
አራት ስምንተኛ ሆናለሁ ብላለች። የእሱ ደግሞ ይለያል።
ተናዳ እኮ ነው እንደዛ፣ የንዴት እኮ ነው እንደዛ አለች እንጂ ያምናበት እኮ አይደል። ለዛ እኮ ነው እንዴት አለች እኮ እ?
ንዴቱም ሳይሆን እኔ በክርስትና እሺ፣ አሁን ያው እንግዲህ አራት ነቢ ሰለላሁ ዐለይሂ ወሰለም ያኒ ከአራትም በላይ አግብተዋልና ይህ ነገር ያኒ ከአንድ በላይ ማግባት በክርስትና ያኒ አይፈቀድም መሰለኝና እናንተ ያኒ ክርስቲያን ሰዎች ከአንድ በላይ አግቡ ማለት ነው። ያኒ አንድ ነው የሚያገባው።
ያገባሉ፣ ከአንድ በላይ የሚያገቡ አሉ። ያ ማለት ግን አግቡ እየተባሉ እየተፈቀደላቸው ወይም ደግሞ እንደዚህ አግቡ፣ አራት ሁለት ሶስት አግቡ ተብለው ሳይሆን ሰዎቹ በራሳቸው ያገባሉ። ለምሳሌ አንድ ሴት ሁለት ወንድ ብታገባ ፈጣሪ ሁለት ወንድ አግቢ ብሏት አይደለም። ወይንም ደግሞ በፈጣሪ I mean በባሏ ላይ ሌላ ቦታ ሄዳ ብትዘሙት ፈጣሪ ሄደሽ ዘሙቺ ብሏት አይደለም። ወንዱም በተመሳሳይ በሚስቱ ላይ ተጨማሪ ሌላ ቦታ ሲሄድ እየደረበባት ነው፣ ዝሙት ነው። ፈጣሪ እንደዚህ አድርግ ብሎ ሳይሆን ሰዎቹ በራሳቸው ፍቃድ በራሳቸው ምርጫ የሚያደርጉት ነው። ለምን ለወንዶቹ ብቻ እናወራለን? ወንዱ ለምን እንደዚህ ያገባ ብቻ ለምን እንላለን? ሴቷስ እንደዛ ብታደርግ ሴቷም ተመሳሳይ ነው።
ሴቷ እንዴት ተመሳሳይ ይሆናል? ሴት ምን አቅም አላት የማስተዳደር? እንዴት ከባድ እኮ ነው ለሴት። እንዴት ይሆናል ለሴት ከአንድ በላይ ማግባት? ይሄ እኮ ያኔ ንጹህ አእምሮ ያለው ከባድ ነው።
ለምን አሉ? መሐመድን ከድጃ ነበረች እኮ የምታስተዳድረው አይሻ። መሐመድን እኮ ከድጃ ነበረች። መሐመድን እኮ ከድጃ ነበረች የምታስተዳድረው።
በጉልበታቸው ነው የሚተዳደሩት። በጉልበታቸው ነው የሚተዳደሩት። ዋናው የከድጃ የማስተዳደሩ ጉዳይ ሳይሆን አእምሮ ያላት ያኔ ሰው ሴት ልጅ ከአንድ በላይ ታግባ ማለት ይሄ በጣም ከባድ ነው እንዴ! ብታገባ ከአንድ በላይ ልጁ የማን ይባላል? ትልቁ ችግር ይሄ እኮ ነው። ልጁ የማን ነው ይባላል። እሺ።
አይሻ፣ ከትዳር አንጻር ይኸውልሽ፣ ሳይንሱ ውስጥ ከገባን አራት ማግባት ያለበት ወንድ፣ ቆይ፣ ከሳይንሱ አንጻር ቆይ እያልኩሽ ነው አንዴ። ምክንያቱም ክብደት እንዴት ይሆናል ምናምን የሚለውን ስላነሳሽ ወንዱ ሳይሆን እንደውም አራት ማግባት ያለበት ሴቷ ነች። ምክንያት በይ፣ አማካኝ እድሜ ብዛት የተሻለ የሚኖሩት ሴቶች ናቸው ከወንዱ ይልቅ። እድሜ አርጅተው ከፍ ያለ ጣራ የሚኖሩት፣ 70 80 የሚኖሩት ሴቶች ናቸው ከወንዱ ይልቅ ማለት ነው። አንድ ከወንዱ ይልቅ ሴቶቹ ናቸው የሚኖሩት። አንድ
እድሜ ደግሞ
አዳምጪኝ፣ አዳምጪኝ። ከዚህ አንጻር ሁለት፣ ሶስት፣ አራት የማግባት chance ሊኖራቸው የሚገባው ሴቶች ይሆናሉ ከወንዱ አንጻር ማለት ነው። አንድ በዚህኛው። ሁለተኛ ደግሞ ከጾታዊ ስሜት አንጻር ከወንዱ ይልቅ ሴቶቹ ይሄንን ቢያገቡ more ለነሱ ስሜታቸው፣ የሴቶች ስሜት high ነው ከወንዶች አንጻር። ከወንዶች አንጻር የሴቶች ስሜት ይበልጣል። ከዚህ አንጻርም አራት ቢያገቡ ቢመከርም ለሴቶቹ ነው። Maybe ከልጅ አንጻር ያነሳሽው አለ። ከልጅ አንጻር ያነሳሽውም ደግሞ ዲኤንኤ አለ። አንድ ዲኤንኤ አንድ በይ፣ በዲኤንኤ መታወቅ ይችላል። አንድ ሁለተኛ ግን ለእናንተ ዲኤንኤ አያስፈልጋችሁም። ምክንያት ነብያችሁ የተናገረው አለ። ሙሐመድ ቢን መስለማ ጠይቆት ነበረ። ሰዎች ልጆቻቸውን ማንን ለምንድን ነው የሚመስሉት፣ በምን ምክንያት ነው ተብሎ ሲጠየቅ ቀድሞ የጨረሰ የእሱን ይመስላል ብሎ። ሚስትየዋ ቀድማ ከጨረሰች የሚስትየዋን ቤተሰብ፣ ወንድየው ቀድሞ ከጨረሰ የወንድየውን ቤተሰብ ይመስላል። Exactly እንደዛ ነው የሚሆነው ብሏል። ስለዚህ ከአራት ውስጥ ቀድሞ የጨረሰውን ታውቃለች እሷ። ስለዚህ ልጁ የማን ይሆናል ማለት ነው? ቀድሞ የጨረሰው ልጁም እሱን ይመስላል ብሏል። ስለዚህ በነቢያችሁ ሳይንስ መሰረት አራት ቢያገቡ ከአራቱ ማነው ቀድሞ የጨረሰው ከዛ ማንን ይመስላል በሚለው ይታወቃል።
በእንደዚህ ከሄድማ ይሄማ እንደ ሀዲስ ላይ እንደውም ተዘግቧል። ያኔ
ሀዲስ ላይ ተዘግቧል። ስለዚህ ሁለቱም መስፈርት አሟላን። ሶስተኛ ደግሞ ልጨምርልሽ፣ መሀን ሴት አለች ለምሳሌ መውለድ ማትችል ከሆነ ስለዚህ ስለማወልድ እሷ አራት ይፈቀድላታ ያሳሰባችሁ ልጁ ከሆነ okay። እሱ ብቻ አይደለም፣ እድሜዋ ከ40 በላይ ምናምን የሆነች ያረጠች menopause የደረሰች ሴት፣ መውለድ የማትችል፣ period የማትችል፣ ያቆመች፣ ያረጠች ሴት ወይንም menopause ላይ ያለች ሰው እሷ ደግሞ ምን መውለድ ስለማትችል አራት ታግባ ፍቀዱላት። ልጁ ከሆነ ያሳሰባችሁ አይደለም። እሺ still አሁንም ልጁ ከሆነ ያሳሰባችሁ በምድር ከለከላችኋት አራት ማግባትን፣ ለምን ታዲያ ሰማዕት የሆኑ ለወንዶቹ በገነት ውስጥ ይሄን ያህል ይሄን ያህል ይሄን ያህል እያላችሁ ስትሰጧቸው በግፍ በአሰባ ምናምን በብዙ ቁጥሮች ስትሰጧቸው ለሴቷ ለምንድን ነው እሱ አንድ ወንድ ብቻ የሰጣችኋል? በገነት የሚወለደው ልጅ በገነት አሳስቧችሁ ነው? No፣ አይደለም።
ምንድን ነው በገነት ምንድን ነው?
በገነት ውስጥ ወንዶቹ ብዙ ሴቶች ይገናኛል። በየ60 ማይሉ ላይ የሄደ መገናኘት ይችላል። አልጋው ላይ ተሰልፈው የሚጠብቁት አሉ። ሰማዕት ለሆኑ 72 ሴቶች ቁጥር ሰፈር የለውም። 72 የሚል አለ። እሱ ግን minimum ነው፣ ጥር አለ። Minimum ትንሹ ነው የሚልም አለ። ምክንያቱም በየ60 ማይሉ ላይ ደግሞ እየሄደ መገናኘት ይችላል። 40 40 ሄዶ ደግሞ ሴቶችን ገዝቶ መገናኘት ይችላል።
በቁርአን ያለው
ሐዲስ ቁርአንሽ ላይማ ግልጽ አያደርገውም፣ ግን በቁርአን ሴቶች እንደሚሰጠው ይናገራል። ስለዚህ ልብ በይ፣ አሁን አስተውይ። የልጅነት ጉዳይ የመውለድ ጉዳይ ቢሆን በገነት ውስጥ እንዳትወልድ ሰግተው የማን አባት ይሆናል ብለው ተጨንቀው ነው በገነት ለሱ ብዙ ሴቶች ሲሰጡት፣ ሁርላይኖች ለሱ ሲዘጋጁለት፣ ሁርላይን ማለት like sex toy፣ ከዛ የተዘለለ ምንም ነገር የላቸውም። ተፈጥረው አሁን ያሉት አገልግሎታቸው ምንድን ነው? ሴት ባሏን እምቢ ካለች ሌሊት ሙሉ ሲረግሙ ነው የሚኖሩት። ተፈጥረዋል አሉ።
መላኢካ ነው የሚራገመው ሲጀመር። ስማ ስማ፣ እዚህ ጋር ላይ እንደገና መላኢካ ነው እንጂ የሚራገመው መላኢካ።
ሁርላይኖችም መላኢካዎችም ይራገማሉ። ሁለቱም ላሳይሽ።
እሺ አሁን በክርስትና ያኔ ከአራት በላይ ፈቀድና ከሁለት በላይ ፈቀድና ያልከኝና እዚህ ጋር ፈጣሪ ሲፈቅድላቸው ነው ያገቡት አልክ። እንግዲህ እሳቸው ነብይ ናቸውና እንዴት ፈጣሪ አልገሰጻቸውም? ማለት እንዲህ ሲያደርጉ ነብይ ሆነው እንዴት ፈጣሪ እንዲያቆሙ አይነግራቸውም? እንዲያቆሙ የተነገረበት ያኔ አለ።
ያ ምንድነው እሱ ፈጣሪ ለእያንዳንዱ ለበላሹም ለጠጣሹም እንትን ላልሹ መረጃ እንትን ይወርዳል ማለት አይደለም።
ኧረ ይሄ ከባድ ነገር እኮ ነው። ማለት ሁሉም ነገር አንድ ነገር አለ። ወንጀል የተባለ ነገር መውረድ አለበት።
ያ ህግ ተሰጥቷል። ህጉ ምንድነው?
አዳምና ሙሴ፣ I mean አዳምና ሔዋን ከተፈጠሩ ጀምሮ አፈጣጠር ራሱ ጥንድ ጥንድ ሆኖ ነው የመጣው። So ጥንድ ጥንድ ሆኖ ይመጣል። ከዛ ወዲያ እግዚአብሔር ተናግሯል። ምን መሪ የሚሆን፣ ንጉስ የሚሆን፣ እንደዚህ መሪም ናቸው፣ ንጉስም ናቸው፣ ነቢይም ናቸው። እነዚህ ሰዎች ምን ተብሎ ታዟል? ሚስትና ምንድነው አያብዛ ተብሎ ህግ ተሰጥቶታል። እንዳይሄድ ከዛ በላይ እንዳያበዛ ተነግሮታል። ነገር ግን ነቢያቶች ምን አድርገው ነበረ? ሚስት ያበዙ ነበረ። ሚስትን ያበዙ አሉ፣ ሰለሞንን ጨምሮ ዳዊትም ሌሎችም አሉ። እንደዚህ ብዙ ሚስቶችን የያዙ ማለት ነው። ያ ማለት ግን አድርጉ እያለ ፈጣሪ እየፈቀደላቸው ስልጣን እየሰጣቸው አይደለም። ያንን እንዲያደርጉ ሳይሆን
አዎ ገባኝ ገባኝ። እንግዲህ አሁን በእስልምና በነቢ መሐመድ አይደለም ከአራት በላይ ማግባት የተጀመረው፣ ከነቢ በመሐመድ በፊትም የነበሩት ያኔ አራት ሚስት ይገባል። ይህ ነገር ግን ደግሞ ለየት ባለ ነገር እስልምና ተቃራኒ መጽሐፍ ላይ ደግሞ ሲገኝ በጣም ከባድ ነው። ማለት ከአንድ በላይ ማግባት ነቢ መሐመድ እንዳልጀመሩት ነው የሚያሳየው። ስለዚህ ነቢ መሐመድ ሐሰተኛ ነቢ የሚያስብል ነገር አይደለም። ከአንድ በላይ ማግባት ያኔ አዲስ ነገር አይደለም። ይሄን ነገር ትቀበላለህ?
Polygamy ን መሐመድ ብቻ ጀመረው እያልን አይደለም። በእርግጥ ነገር ግን ምንድነው እሱ
ነውሩን ያኔ ማድረግ የያዛችሁት ራሱ ላይ ነው።
ቃደም ረሱልሽ ላይ ሲመጣ ምንድነው እሱ የመጣው? መገለጥ አድርጎት አመጣው። መገለጥ አድርጎት አመጣው። ነቢያቶቹ እንደዚህ ተባልን እንዲህ ተባልን እያሉ አላሉ፣ በራሳቸው ያደረጉት። የእናንተው ግን ሲመጣ የገዛ ማደጎ ልጁን እንኳን ሚስት ለመንጠቅ አላህ ነገረኝ እያለ ነው የሚያመጣው።
አላህ እንዲህ ስትል ሰምሃለሁ። ደግሞ የልጁ ሚስት አግብቷል ብለሃል ነቢ ሙሐመድ። የልጁ ሚስት ልጅ አላቸው እንደ ነቢ ሙሐመድ?
የማደጎ ልጁ ሚስት።
የልጁ ሚስት ሰምቼ ነው። የልጁ ሚስት ነበር ያልከው። የልጁን ሚስት አገባ።
የማደጎ ልጁ ሚስት ዘይድ ቢን ሙሐመድ ተብሎ የሚጠራው ልጁ ብልም ስህተት አለ። ምክንያቱም አስቀድሞ ማን ተብሎ ስለሚጠራ አዳም
ልጁ ብለው፣ አይ ልጅ ማለት ልጅ ነው። ልጅ ካልሆነ ልጅ አይደለም
እኮ። ዘይድ ቢን ሙሐመድ ተብሎ ነበር የሚጠራው። የሙሐመድ ልጅ ተብሎ ነበር የሚጠራው። በኋላ ላይ ግን ሚስቱን ከነጠቀው በኋላ የኔ ልጅ አይደለህም በእኔም እንዳትጠራ ብሎ ሱራ አልአሕዛብ ቁጥር 40 ላይ ይህንን አመጣ ማለት ነው። ሙሐመድ ለማንም የወንድ ልጆች አባት አይደለም ብሏል አላህ ብሎ መገለጥ አመጣ ማለት ነው።
እንዴ ሰዎች ታዲያ ነቢ ሙሐመድ ልጅ ሳይወልድ እንዴት የነቢ ሙሐመድ ልጅ ነው ይባላል? ይሄ ጥሩ ነው? ህጋዊ ነው? ልጅ ሳይሆን ልጅ ይባላል?
እናት አባት የሌላቸው ልጆች እንደ እናት ሆነሽ እንደ እናት ተጠርተሽ ማሳደግ ጥሩ ነው አይደለም?
አሳድጋለሁ እንጂ ከዛ የዘለለ የእሷ ልጅ ናት ማለት አግባብ አይደለም። እንዴት ልጅ ያልሆነውን ነገር ልጅ ማለት አይቻልም።
ሚስት ለምን አስቀድሞ ልጅ ማደጎ ያሳድጉ ነበረ፣ ባህላቸውም ያሳድጉ ነበር። መሐመድ ግን ምን ሆነ መሰለሽ? አስቀድሞ ዘይድ ቢን ሙሐመድ ተብሎ ነበር የሚጠራው፣ የሙሐመድ ልጅ ተብሎ ነበር የሚጠራው። ሙሐመድም ተቃውሞ አልነበረውም። ነገር ግን ሚስቱን ከወሰደበት በኋላ እንዴት የማደጎ ልጁ ሚስት ይወስዳል? የገዛ ልጁ ሚስት መንጠቅ ማለት ነው። ያውም ያክስቱን ልጅ የማደጎ ልጁን ሚስት እያሉ challenge ሲያደርጉት ሙሐመድ የማንም የወንድ ልጅ አባት አይደለም የሚል መገለጥ አመጣ። አንድ ቁጥር 5 እና 6 ላይ ሱረቱል አሕዛብ ላይ። ከዛ ማደጎ ደግሞ አላህ ከልክሏል የሚል ደግሞ እንደገና መጣ። ማናችሁም አባት አይደላችሁም አሁን በኋላ እንደዚህ እንዳትጠሩ ብሎ ሁለተኛ አላህ ነገረኝ ብሎ አመጣ። ሶስት እንደገና ደግሞ look ይህንን ደግሞ እንዳይቃወሙት እዛው ምዕራፍ ላይ ቁጥር 6 ላይ አላህና ሙሐመድ የደነገጉትን ማናችሁም ለዋጭ የላችሁም ብሎ ደግሞ ሰዎች እንዳይለውጡት አደረገ።
እኮ አላህ
እዛው ደግሞ ዘይነብን ሲያገባ ከአራት በላይ አልፏልና እንዴት አራት ብቻ ነው እኮ፣ ሁለት ሁለት ሶስት ሶስት አራት አራት አግቡ ብለህ ነበረ ቁጥር ሱረቱ ኒሳ ቁጥር 3 ላይ፣ እንዴት ነው እሱ ከአራት በላይ የምታገባው እንዳይሉት ደግሞ ከ50 እስከ 53 ያለውን ታሪኮች ስታነቢያቸው ለአንተ ፈቀድንልህ፣ የውሽሜችን ልጆች፣ አክስቶችን ልጆች በእጆች የጨበጥካቸው ለአንተ special ተሰጥቶሃል ተፈቅዶልሃል ብሎኛል አላህ ብሎ መገለጥ አመጣ። Still እዛው ምዕራፍ ላይ ምን አለ? የሚስቶቹን ዘይነብን ከነጠቀ በኋላ እሱን እንዳይነጥቁት ደግሞ የነቢዩ ሚስት አንዳችሁም ማግባት አልተፈቀደላችሁም፣ ቢሞት እንኳን ማግባት አትችሉም ብሎ ደግሞ እዛው ምዕራፍ ላይ still አላህ ነገረኝ እያለ መረጃ መጣ ማለት ነው።
የነቢዩ ሚስት እንዳያገቡ ያኔ እሺ ከለከለ። የአጎቶች ልጆች አግባ፣ የአክስቶች ልጆች አግባ የሚለው አለ። ለነቢዩ ብቻ ነው የወረደው? ያኔ እንዲያገባ ነቢ ሙሐመድ ይሄ ህግ ለማን ነው የወረደው?
አስቀድሞ ይሄ የወረደበትን እኮ እያልኩሽ ነው። ዘይነብ ዘመዱ ነበረች፣ ሚስቱ ዘመዱን ስለነበረች፣ ስለዚህ አንድም በዛም እንዳይተቹት እዚሁ ምዕራፍ ላይ ለአንተ ፈቀድንልህ ተፈቀደልህ የሚለውን ክፍል አወረደው ማለት ነው። ከእሱ ጋር በተያያዘ ሌሎቹም ይፈቀዳል።
ስለ አክስት ልጅና ስለ አጎት ልጅ ለመፍቀድ መሰለኝ። እሺ ከቁርአን አንቺ ሲያሸ የተጨቆነችበት።
እሺ ክርስቲያን ሳሂ ሱረቱል በቀራ ሱረቱል አልአሕዛብ 52ኛውን አያ ክፈትልንና ሰበበ ነዙሉ ጋር እንሄዳለን፣ በምን ምክንያት እንደወረደ ማለት ነው ይሄ አንቀጽ።
አይ ቁርአን ላይ ስለ በደሏ ምናምን ነው እንጂ ከዚያ ውጪ ያኔ በሚነገሩት ነገር ላይ
የቁርአን አያ ሲወርድ ምክንያት አለው አይደል? ሰበበ ነዙል ታውቂያለሽ አይደለ አይሻ? አንድ የቁርአን አያ ሊወርድ ሲፈልግ ምክንያት አለው አይደለ? አዎ፣ ይሄ አንቀጽ ለምን ወረደ የሚለውን ከዚህ እናሳይሽና ይሄ አንቀጽ የወረደበትን ምክንያት ደግሞ እናሳይሻለን ማለት ነው።
ችግር የለውም፣ ትረጃዋለሽ። ምንድነው አይሻ ነች የምተርከው ይሄንን ሀዲስ፣ ሳሂህ ቡኻሪ ላይ ያለ ሀዲስ ነው። አይሻ እንደተረከችው ይልና "I used to look down upon those ladies who had given themselves to Allah's messenger." ምንድነው እዚህ የቁርአን አንቀጽ ላይ አላህ በጣም ብዙ ሴቶችን ከፈቀደለት በኋላ ከዛ ብዙ ሴቶች መምጣት ጀመሩ። በጣም ለሙሐመድ ራሳቸውን አሳልፈው መስጠት ሲጀምሩ አላህ ደግሞ መልሶ ምን አለ? ከእርሱ የምትሻትን ታቆያለህ፣ የምትሻትን ወደ አንተ ታስጠጋለህ አለ። እና አይሻ ምን አለች? በጣም እንደዛ ብዙ ሴቶች ሲመጡ አይሻ ተገረመች። አይሻ ተገረምና ምን ትላለች? "Can a lady give herself to a man?" ምን አይነት ሴት ነች እንደዚህ ለወንድ ራሷን አሳልፋ የምትሰጥ ብላ ትገረማለች። But when Allah revealed, "You Muhammad can postpone" ከዛ ምን የሚለው አንቀጽ ወረደ? ከእርሷ የምትሻትን ታቆያለህ፣ የምትሻትን ታስጠጋለህ የሚል አንቀጽ ወረደ። ከዛ አይሻ ሙሐመድ ምን ብትለው ጥሩ ነው? I said to the Prophet፣ ለነብዩም እንደዚህ አልኩት፣ "I feel that your Lord hasten in fulfilling your wish and desire." ያንተ ጌታ ያንተን ፍላጎትና ምኞት ለማሟላት ሲጣደፍ ይታየኛል አለችው።
ለምሳሌ አይሻ፣ ባለቤትሽ ሴቶች ራሳቸውን እየመጡ ይሰጡታል ለሱ ማለት ነው። እናም አንቺ ቅናት ተሰማሽ። እንዴት ሴት ልጅ ለወንድ ልጅ መታ ራሷን ታስረክባለች የሚል ቅናት ተሰማሽ። ምክንያቱም ባልሽ ከሌላ ሴት ጋር ሲያድር መቼም ልትቀኝ ትቀኛለሽ። ባልሽ እቃ አይደለም ዝም ብለሽ የምታስረክቢ። So ስትቀኝ አላህ ምን አይነት አንቀጽ አወረደ ይውጣልሽ ብሎ? የፈለግካትን ሴት ብታስጠጋ ብታርቅ በአንተ ላይ ኃጢአት የለብህም የሚል አንቀጽ ሲያወርድለት፣ ከዛም መጣና ይሄን አንቀጽ እኮ አላህ እንዲህ ብሎ አወረደልኝ ብሎ ሲልሽ ባለቤትሽ የአንተ አላህ የአንተን ፍላጎት ለማሟላት ይፈጥናል ብለሽ ስትዩ ደስታ ተሰምቶሽ ነው እንደዚህ አይነት ንግግር የምትናገሪው አይሻ?
እኔ እሷ ላይ አይደለሁም ያለሁት፣ የእሷ ልብ አላውቅም።
አይሻ ሐዘን ተሰምቷት ነው የተናገረችው ወይስ ደስታ ተሰምቷት ነው የአንተ አላህ የአንተን ፍላጎት ለማሟላት ይፈጥናል የሚል አይነት ንግግር የተናገረችው? የደስታዋ ምንጭ የደስታዋ ንግግር ነው ወይስ የሐዘኗ ንግግር ነው ይሄ ንግግር?
እኮ የእሷ ልብ እንዴት ማወቅ ይቻላል? ይሄ ጥያቄ ደግሞ።
ይኸው የተጻፈው ምክንያቱም እንዴት ሴት ልጅ ወንድ ጋር መታ ራሱ ቅናት ተሰምቷታል። አይሻ ተናዳለች። ለምን ሴቶች ለሱ እየመጡ ራሳቸውን እያስረከቡት ነበረ። በዛ ሰዓት ደግሞ አላህ ምን አይነት አንቀጽ አወረደ? የፈለካትን ሴት ብታስጠጋ ብታርቅ በአንተ ላይ ኃጢአት የለብህም። በዛ በተናደደችበት በቀናችበት ሰዓት አንቀጽ ወረደልኝ ብሎ መቶ ይሄ አንቀጽ ወረደልኝ ሲላት ምን ብላ መለሰችለት? የአንተ አላህ የአንተን ፍላጎት ለማሟላት ይፈጥናል። ልክ እኛ ክርስቲያኖች ለምሳሌ ምንድን ነው የቁርአን ላይ የምናየው አላህ የሙሐመድን የስጋ ፍላጎት ብቻ ነው እንደሚያሟላው ብለን እስልምናን እንተቻለን። አይሻም የእኛን ንግግር ነው quote አድርጋ እየተናገረች ያለችው። So ደስታ ተሰምቷት ነው።
እንግዲህ የምትፈልገው እኮ መፈታት የፈለገ ሰው መፈታት እንዳለበትና ያኔ ከሱ ጋር መቆየት የፈለገች መቆየት እንደምትፈልግ ነው የሚያመላክተው እዚህ።
ስለዚህ የደስታዋ ምንጭ ሳይሆን የተጨቆነች እንደሆነች እና ቅናት ተሰምቷት የተናገረች እንደሆነች አይደለችም? ከንግግሯ ስታዩ።
እኮ የእሷ ልብ እኔ ላውቅ አልችልም። እኔ ሌላ አካል ነኝ፣ እሷ ሌላ አካል ናት።
ከጽሁፉ ምን ተረዳሽ አይሻ?
ቁርአን ላይ እንደዛ
ምን ተረዳሽ? ከጽሁፉ ምን
ቁርአን ላይ እንደዛ ሲናገር አለች እኮ። ቁርአኑ ሲጀመር ቁርአን አንዲቱን መስመር አውጥተሽ መናገር አትችይም። በየትኛውም ህግ ላይ ማለት ነው።
ይኸው ይሄ ቁርአን እኮ ነው። እኛ ሱረቱል አህዛብ ይሄ ቁርአን እኮ ነው ያሳየንሽ ቆንጂትዬ። ቁርአኑ ሱረቱል አህዛብ ቁጥር 52 ላይ
አንዲት መስመር አንስተሽ የራስሽን ያኔ አስተሳሰብ መጨመር አይገባሽም። ምክንያቱም ምን ለማለት ፈልጎ ነው ከላይ ጀምረሽ እስከ ታች መጨረስ አለብሽ አንድ ሀሳብ ማለት ነው። ስለዚህ የምትረጂው እንደዚያ ነው።
እዛው ጋር ቁጥር ከፍ ብለሽ 51 ላይ ስትመለከቺ ነብዩ የፈለጋት ከሆነች አንዲት ሴት ነፍሷን ራሷን ለነብዩ አሳልፋ መስጠት እንዳለባት፣ መሐመድ አንዲትን ሴት ከወደደ even ባለትዳር ብትሆን እንኳን ፈታ እሱን ማግባት አለባት። By the way ይሄ ይታወቃል። So ይሄ አሁን የሴት ልጅ ጭቆና መሐመድ የፈለጋት ነገር ግዴታ አዎ።
ባልሽን ፈተሽ ነቢዩን አግቢ ያኔ የሚል አለ ቁርአን ላይ።
ከቁርአን ነው የምትፈልጊው? ከሌላ ኪታባት አትፈልጊም? ከሌላ ኪታባት አትፈልጊም? ከቁርአን ብቻ ነው የምትፈልጊው?
አሁን መሄድ የያዝነው ነቢ መሐመድ ያኔ የነቢዩን ፍላጎት ያሟላል ስለሆነ የሌላም ሚስት ፈቶ ነቢዩ እንዲያገባ ተፈቅዶለታል።
ይሄ አንቀጹ ራሱ እንዴ አይሻ፣ አንቀጹ ራሱ ነብዩ ከፈለጋት ነው የሚለው። ነብዩ ከፈለጋት ያቺ ሴት ነፍሷን ራሷን ለነብዩ አሳልፋ ትስጥ ይላል አንቀጹ። ሱረቱል አህዛብ ቁጥር 51 ላይ ስትመለከች ከፍ ብለሽ ስታዩ ማለት ነው። ነፍሷን ራሷን
ነብዩ የሰው ሚስት የሚለው ያኔ የራስሽ ሀሳብ ነው።
ብናሳይሽ ከኪታባት ብናሳይሽስ አንድ ሴት ባለትዳር ብትሆን እንኳን ባሏን ፈታ ነብዩ ከፈለጋት ትዳሯን ፈታ ወደ ነብዩ መሄድ እንዳለባት ከኪታብ ባሳይሽስ ትክክል ነው ብለሽ ትቀበያለሽ?
ቁርአንን ከበቀራ እስከ ሱረቱ ናስ እቀበላለሁ፣ ሀዲሳትን ግን ሙሉ በሙሉ አልቀበልም ነው። ስለዚህ ደግሞ
እሺ እስቲ ሱረቱል አህዛብ ላይ ሱረቱል አህዛብ ቁጥር 51 ላይ ያመነች ሴት ነፍሷን ራሷን ለነብዩ አሳልፋ ትስጥ እሱ ከፈለጋት የሚለውን አንቀጽ እንዴት ነው ከተፍሲራት አንጻር እስቲ አብራሪልን አንቺ። እኛ ተፍሲራት እንዲህ እንዲህ ብለዋል ብለን ማስረጃ እናመጣልሻለን። አንቺ ቁርአን በራስሽ ነው የምትፈስሪው?
አዎ፣ ቁርአን ያኒ በአማርኛ ስለተገለበጠ በዛ መረዳት እችላለሁ።
በራስሽ ፈስረሽ commentary ዎች አያስፈልጉም።
እኮ እኔ እሳቸውንማ ማምናቸውን ሰዎች ከዛ ጠይቃለሁ። ነገር ግን አሁን
Commentary ዎች ግን አንቺ እንዳልሽው አይደለም ያብራሩት። አሁን ያንቺን እስልምና እንቀበል፣ ያንቺን እስልምና ማብራሪያ እንቀበል ወይስ ከስንት ሺህ ዘመን በፊት የነበሩ ሊቃውንቶች ያብራሩትን እንቀበል?
እሺ፣ እነዛ ሰዎች ነቢ መሐመድ የሌላ ሴት ሚስት ቢወድ እነዛ ባሎች ፈተው ያችን ሚስታቸውን ለነቢዩ ይስጥ ይላል።
አዎ፣ አሁን ይሄንን ብናሳይሽ ትክክል ነው ብለሽ ትቀበያለሽ?
ነገርኩሽ እኮ፣ እኔ እንደዛ የሚል ከሆነ አዎ፣ ከቁርአን ላይ ብታሳይ ደስ ይለኛል። ነገር ሰሂህ ሐዲስ
Commentary ዎች
ሁሉም ሙስሊሞች የሚስማሙበት ነቢ ሙሐመድ ያኔ የሰው ያኔ ሚስቱን ፈቶ ከወደዳት ነቢ ሙሐመድ ያግባት የሚል ህግ ካለ ብታሳይ ደስ ይለኛል።
Commentary ዎች ላሳይሽ ትቀበያለሽ? አሁን እኮ የምልሽና ያልተረዳሽኝ commentary ዎች ከፈለግሽ እኔ ላሳይሽ።
ቁርጡቢን ትቀበያለሽ?
ያ እሱን ከተቀበልሽ commentary ዎች እንግዲህ እነ ቁርጥቢ ያብራሩትን እናሳይሽ ነው እያልንሽ ያለነው።
እኮ ከቁርአን ቢሆን ደስ ይለኛል። ከቁርአን ያኔ የማንም
ቁርጥቢ እኮ የቁርአን ፈሳሪ እኮ ነው፣ ማብራሪያ ይሰጣል እኮ። ቁርጥቢ እኮ የቁርአን ፈሳሪ ነው፣
ያብራራል። እኮ ቁርአን ላይ አሁን አንድ ነገር አንስተሽ ያኔ ትክክል አይደለም ብትይ የአላህ ቃል ነው ብዬ ስለማምን ከቁርአን ላይ አንድ የምጥልብሽ ነገር የለኝም። ግን ከሐዲስ ላይ
እሺ፣ ይኸው እኔ ማስረጃውን እኮ ሰጠሁሽ። ሱረቱል አህዛብ ቁጥር 51 ላይ ያመነ ሴት ነብዩ ከፈለጋት ነፍሷን ራሷን አሳልፋ እንደሰጠች ቁርአን ተናገረ አልኩሽ። አይ ባለትዳር ሴትን አይደለም ካልሽኝ ማስረጃ፣ እኔ ግን ማስረጃ ካልሽኝ commentary፣ እስላማዊ ዘገባ ማስረጃ አድርጌ ይኸው ብዬ ሰጥሻለሁ እና ቁርጥቢን። አንቺ ግን አይ ባለትዳር ሴትን አይደለም ብለሽ ካልሽ ማስረጃ፣ አንቺን ማስረጃ ብዬ ጠይቅሻለሁ። እስኪ
አማኝ ሴት ነው እንጂ አለው፣ አማኝ ሴት ያኔ ያ ነው እንጂ አለው፣ ስለ ትዳር ሚስት አላወራም።
እኮ አማኝ ሴት ሙስሊም የሆነች ሴት ማለት ነው። ቆይ እሺ አንዴ ሳሚ፣ ቆይ አንዴ፣ አማኝ ሴት ሙስሊም አይደለችም?
አማኝ ሴት ሙስሊም ነች።
ሙስሊም ናት። ያገባች ያላገባች ተብሎ አልተብራራም። ስለዚህ አንዲት ሴት ነብዩ ከፈለጋት እቺ አማኝ ሴት ነፍሷን ራሷን አይደለም ባለትዳር መሆን ነፍሷን ራሷን ትስጥ እኮ ነው እየተባለች ያለች። ነፍሷን ራሷ አሳልፋ መስጠት አለባት እየተባለች ነው። አይደለም ትዳሯን ማፍረስ ይቅርና ማለት ነው። So አሁን ይሄንን ማስረጃ ሰጠሁሽ። አይ ባለትዳር ሴት አይደለችም ካልሽኝ ማስረጃ ላለመሆኗ commentary ተመልከችና commentary ዎች እንደዛ ካብራሩ አሳይኝ። እኔ ግን commentary ን quote አድርጌ ላሳይሽ ባለትዳር ሴትን ብትሆን።
ቃል በቃል የሰው ሚስት ፈተህ አግባ ያኔ የሚል ተሰኝ ደስ ይለኛል። እሺ፣ ሐዲስ ስጭኝ። የሰው ሚስት ያኔ ነቢ መሐመድ ፈቶ አስፈትቶ እነሳቸው እንደሚያገቡ።
Commentary አትቀበይም እንዴ? Commentary አትቀበይም እንዴ?
ስጭኝ፣ ቁጥሩና ምናምን ስጭኝ። ግን መጀመሪያ ምንድነው ነቢ መሐመድ የሰው ሚስት ያኔ ፈልጓት ያኔ ያችን ሚስት ፍታ ብለውት ያኔ እሷ እንደሚያገባት በአማርኛ ተጽፎ ቃል በቃል አንጭልኝ።
እሱማ እሱ የዘይድ ጋርም ቀለል አድርገን እናሳይሻለን። ግን አሁን አንዲት ሴት ያገባች እንኳን ብትሆን ያችን ሴት ማግባት እንደሚችል ነው አይደል? ያገባች እንደሆነች ያገባችን ብትሆን ማግባት እሱ ከፈለጋት እንደሚያገባት እንደተፈቀደለት ነው ማሳይሽ አይደለ?
No፣ የሰው ሚስት ወዷት ያችን ሚስት እንዲፈታ ያዘውና ያኔ ከዛ ነቢ መሐመድ እንደሚያገባት።
እሺ ክርስቲያን ክፈትላት በቃ የቁርጥቢ ታውቀዋለህ ወይስ check ላድርግ?
ኧረ አውቀዋለሁ፣ ችግር የለውም። ተፍሲር አልቁርጡቢን እንግዲህ መቀበል ግዴታ አለብሽ። ለምን እንደሆነ ታውቂያለሽ? ምክንያቱም እስልምናን ያብራራ ትልቅ ሰለፍ ስለሆነ ማለት ነው። ሱራ 33 ቁጥር 51 ሲፈስር ቁርጡቢ ምን አለ መሰለሽ? ለሙሐመድ የተሰጡት 16 መብቶች አሉት አለ። ሙሐመድ 16፣ 17፣ 15 አካባቢ መብቶች አሉት ይላል እና ከዛ ውስጥ ብዙ ከዘረዘረ በኋላ 10ኛ ደረጃ ላይ ያስቀመጠው መብቱ ምንድን ነው? If he sees a woman፣ አንድ ሴት ከተመለከተ ወይም ደግሞ ከተመኛት ይላል፣ her husband must divorce her፣ ባሏ የግድ ሊፈታት ይገባል። And he is permitted to marry her፣ መሐመድም ከዛ እንዲያገባት ተፈቅዶለታል ይላል። ስለዚህ ሙሐመድ አንቺን ካየሽ ለምሳሌ አይሻ ባልሽ የግድ ይፈታሽና አንቺ ሙሐመድ አንቺን ሙሐመድ የማግባት መብት አለው። ይሄ ለሙሐመድ የተሰጠ special የሆነ ልዩ የሆነ መብቱ ነው ብለው እነዚህ ሊቃውንቶች አስቀምጠዋል።
እሺ።
ያኒ ሐዲስ ተፍሲር።
ተፍሲር ሱረቱል አህዛብ 51ኛውን አያ ሲያብራራ ቁርጥቢ እንደዚህ ብሎ ለነብዩ ከተፈቀዱለት ነገሮች ብሎ ይሄንን ያብራራል። እሱ ከወደዳት ባሏን እንኳን ፈታ አስፈትቶ ማግባት እንደሚችል። ይሄ ካዲያ የእንትንንም እኮ ማየት ትችያለሽ። የዘይድን ታሪክም እኮ ይሄ ግልጽ ነው።
ሐዲስ ነው። የዘይድ ታሪክ ብቻ ነው።
ተፍሲር ታውቂያለሽ አይሻ? ማብራሪያ።
እኮ ቁርአን ላይ ያለ ነገር ያኔ በራሴ መፍታት እችላለሁ።
ስለዚህ አንቺ ይሄ ከስንት ሺህ ዘመን ከስንት መቶ በፊት የነበረ commentary ወይም ደግሞ ሊቃውንት ካብራራው በላይ እኔ ያውቃለሁ ቁርአንን በሚል እሱ ተሳስቷል።
አላግባብ ታብራ ለምንድን ነው የምቀበለው?
በምን አወቅሽ? አላግባብ መሆኑን በምን አወቅሽ? የእሱን ሀሳብ የምትጥይበት
አንድ አመዛዝናለሁኝ እንዴ ቁርአን እኮ በአማርኛ ተገልጿል አይደል?
እሺ፣ በአማርኛ የእሱን ሀሳብ የምትጥይበት ማስረጃሽ ምንድን ነው?
ከቁርአን እንደምረዳ ነው። ከቁርአን ተረድቼ ከዚያ ሀሳቡን ማግኘት እችላለሁ።
እሺ፣ አይ በቃ
እንደዛ ስላለ
ጥያቄሽን ጠይቂ። በቃ ለማንኛውም ቆይተሻል መሰለኝ እና እፎይ ጋር
ካልተቀበለችው እኔ እኮ ችግር የለውም። እነ ቁርጡቢ ተረት ነው የሚያወሩት፣ ምንም ጥያቄ የለውም። የእስልምና ሰለፎች በጊዜ ውስጥ የተፈጠሩ የእስልምና ሰለፎች እነ ቁርጡቢ ተረት ነው የሚያወሩት። አለቀ። እኛም ተረት ተረት ከዚህ ተረት ተረት ውጡ ነው የምንለው።
አንድ ጥያቄ ጠይቃት አይሻ፣ አንድ ጥያቄ ጠይቅሽ። ቅድም ሐዲስ አልቀበልም ስትይ ነበርና 111ኛው ሱራ ላይ ለአቡ ለሀብ ሁለት እጆቹ ከሰሩ ጠፉ፣ እሱም ከሰረ ይላል ቁጥር 1 ላይ። ከዛ ቁጥር 4 ላይ ደግሞ ሚስቱም ትገባለች እንጨት ተሸካሚ ስትሆን ይላል። ስለዚህ እንግዲህ ሐዲስ የማትቀበይ ከሆነ ቁርአኒ ብቻ ነኝ፣ ቁርአኒ ብቻ ቁርአኒ ነኝ፣ ቁርአን ብቻ ነው የምቀበለው የምትይ ከሆነ እስቲ አቡ ለሀብ ማን ነው? ሚስቱስ ማን ናት? እስቲ ንገሪኝ።
እኔ ሐዲስ አልቀበልም አላልኩም። አድምጠኝ፣ እዚህ ሐዲስ አልቀበልም አላልኩም። ነገር ግን ሐዲስ ደዒፍና ሰሂህ ስላለው ያንን ደግሞ መለየት እውቀት ስለሚያስፈልግ እናንተ ሰሂህ
አሁን ለምሳሌ
ሳሂህ እናንተን ሐዲስ አልቀበልም ለማለት ፈልጌ ነው እንጂ ሐዲስ አልቀበልም ማለት በሐዲስ
ነው። እሺ አይሻ፣ ሳሂህ እና ዳይፍ ሲጀመር ዳይፍ ሐዲስም ራሱ ተቀባይነት አለው። ዳይፍ ሐዲስ ተቀባይነት የለውም። እሱ ውሸት ነው። መውዱ የሆነ ሐዲስ ነው ተቀባይነት የለውም። ዳይፍ ሐዲስ ተቀባይነት አለው። እንደው ደረጃውና ክብደቱ እንጂ እንትን የሚሆነው ግን እናንተ ላይ እሺ ሳሂህ ሐዲስ የምትቀበይ ከሆነ ሱረቱል ኒሳ ምዕራፍ 4 ቁጥር 34 ላይ ምን እንደሚል እንየው። ሱረቱ ኒሳ ምዕራፍ 4 ቁጥር 34 አስባብ ኑዙሉን እንመልከተውና ከዛ በኋላ በዚህ ነገር ተስማሚያለሽ ወይ የሚለውን ነገር እናያለን። ክርስቲያን መክፈት ትችላለህ? 4:34 አስባብ ኑዙሉን ካልቻልክ እኔ መክፈት እችላለሁ። አንተ ካልቻልክ ክርስቲያን ያለ ወጥቷል። ክርስቲያን በቃ እኔ ልክፈተው። አስባብ ኑዙል 4:34።
ጥያቄዋን በላትና ይብቃ። በቃ እኔም ልተኛ።
በቃ እሺ።
አይሻ ጥያቄ አለሽ?
የኔ ጥያቄ ፈጣሪ ነው ወይ ወደ ምድር የመጣው? ይሄ ነው ጥያቄ። እኔ ያ ፈጣሪ አንድ ነው ብላችሁ ታምናላችሁ እናንተ አይደለ? ፈጣሪ አንድ ነው።
ጥያቄሽ ፈጣሪ ነው ወይ? እሺ ከመጀመሪያው ጥያቄሽ ልነሳና ልመልስልሽ። ከዛ ሁለተኛ ነው ያነሳሽውን ደግሞ እንትን እልሻለሁ። ፈጣሪ ነው ወይ ወደ ምድር የመጣው ለሚለው ጥያቄ ቅዱስ አትናቴዎስ ይናገራል። እኛ ወደ እርሱ መቅረብ ስላልቻን እርሱ ወደ እኛ መጣ ይላልና፣ አዎ አምላካችን እግዚአብሔር ነው ወደ ምድር ወደ ዓለም የመጣው ስጋን ነስቶ በስጋና በደም ተካፈለ እንደተባለው በስጋና በደም ተካፍሎ ወደ እኛ የመጣው አምላካችን እግዚአብሔር ያህዌ ነው ወልድ። ፈጣሪ አንድ ነው ወይ? አዎ በመለኮት አንድ በማንነት ሶስት፣ በምንነት አንድ በማንነት ሶስት ብለን እናምናለን።
እሺ ያ አንድ ፈጣሪ ነው ብለሽኛል። ያ አንድ ፈጣሪ ማርያም ያኔ ጸንሳ ወልደዋለች። ያ አንድ ፈጣሪ
የአካሉ በስጋ ከሶስቱ አካል ወልድ በተለየ አካሉ በስጋ ተወለደ ብለን እናምናለን።
እሺ እንግዲያው ፈጣሪ ኢየሱስን ሲልከው ራሱ ነው የመጣው፣ ራሱ ነው የመጣው በተለየ አካሉ። ስለዚህ ሁሉም መሆን ስለሚችለው ወደ ምድር የመጣው ሁሉም መሆን ስለሚችል።
ፈጣሪ ኢየሱስን ሲልከው ለሚለው በመጀመሪያ ራሱ ኢየሱስ ክርስቶስ ፈጣሪ ነው፣ ሁሉ በእርሱ የተፈጠረ ነው። ነገር ግን ከሶስቱ አካል ወልድ ክርስቶስ ኢየሱስ ወይም ደግሞ ቃል የአብ ልጅ እርሱ ወደ ዓለም መጥቶ የሰው ልጆችን ያድን ዘንድ ከአባቱ ተላከ ብለን እናምናለን። ወልድ ማን ነው ከተባለ አብ ዓለማትን የፈጠረበት ልጁ ወይም ቃሉ ነው ብለን እናምናለን። ዕብራውያን ምዕራፍ 1 ቁጥር 2 ላይ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ እንደተባለው ዓለማት የተፈጠሩበት ወይም የተገኙበት በዚህ አካላዊ በሆነ ቃል በአብ ልጅ ነው ማለት ነው። ይሄ ልጅ ነው ወደ ዓለም የመጣው የሰው ልጆችን ያዳነው።
እሺ። ስለዚህ እኛ
ስለሚችል ነው ወይ ለሚለው አዎ ሁሉም ስለሚችል።
እሺ። አሁን በክርስትናና በእስልምና አስተሳሰብ እንግዲህ በክርስትና ፈጣሪ ሁሉም መሆን ያኔ ሁሉም መሆን ይችላል ትላላችሁ። እኛ ፈጣሪ ሙስሊሞችም እንደዛው በተመሳሳይ አላህ ሁሉም መሆን ይችላል ሳይሆን እኛ ደግሞ ሁሉም ማድረግ ይችላል ብለን እናምናለን። አላህ ሁሉም መሆን እናንተ መሆን ይችላል ትላላችሁ፣ እኛ ደግሞ ማድረግ ይችላል እንላለን። ስለዚህ በዚህ እንለያለን። ሁሉም መሆን ስለሚችል
አይችልም፣ አይችልም፣ ማድረግም መሆንም አይችልም አላህ።
እሺ፣ ያ ራሱን የቻለ ነው። ችግር የለውም፣ ችግር የለውም። በቃ እኔ የምልሽን አንቺ ዝም ብለሽ እንዳለሽ ያኔ እኛ ያለን አመለካከት አሁን የምነግርሽ ወደኛ መረጃ ጥቅስ ምናምን ራሱን የቻለ ጥቅስ አለ። ስለዚህ እኛ እንደዛ እኛ የምናምንበት ነው ያልኩሽ። እኛ አላህ ሁሉን መሆን ይችላል ሳይሆን ያኔ ሁሉን ማድረግ ይችላል ብለን ነው የምናምነው። እናንተ ደግሞ ፈጣሪ ሁሉን መሆን ይችላል
እሱ ከማስረጃ ጋር ሲሆን ነው። እንደ ማስረጃ ስናየው ግን አላህ መሆንም ማድረግም አለመቻሉን በቁርአን የተለያየ ነው ማለት ነው።
እሺ በቃ አይችልም። እሺ በቃ አይችልም። ስለዚህ የእናንተ ፈጣሪ ሁሉን መሆን ስለሚችል ሰው ሆኖ መጣ። ስለዚህ ሁሉን መሆን ስለሚችል የፈለገው መሆን ይችላል። አንድ
የሁሉን የሚለውን ቆይ አይሻ፣ ሁሉም ይሆን ማን እንደዛ አላልንሽም። ሲጀመር በስጋ ተገለጠ ተባልሽ፣ በተገለጠበት እናወራለን።
አዎ ገብቶኛል፣ ገብቶኛል። በደንብ እንድንግባባ ነው። በደንብ እንድንግባባ ነው።
ስለዚህ አምላክ ከፈጠረው ፍጥረት ውስጥ አንዱ ሰው ነው። ሰው የባሪያውን መልክ ይዞ ተገለጠ። አላህ ይገለጣል። እሱን ታምኛለሽ። በምንድን ነው የሚገለጠው? እሱን አላሁ አለም። ግን በዛቱ ይገለጣል ብለሽ ታምኛለሽ፣ ታይዋለሽም። የእኛ አምላክ ግን እንደዛ አይደለም። ምክንያቱም መንፈስ ነው። መንፈስ እንደመሆኑ ደግሞ በሁሉ የሞላ ነው። ያ ረቂቁ አምላክ በግዙፍ አካል ተገለጠ። ምን ስጋ ነስቶ በዛ ስጋ ተገለጠ፣ ታየ፣ ተዳሰሰ፣ ተነካ። ማይታየው መለኮት በሚታይ ስጋ ተገለጠ ብለን እናምናለን። ተላከ ምናምን የሆነ ቦታ ላይ ቁጭ ብሎ የእስልምናውን concept እኛ ላትጫኝ። የእስልምናው concept አላህ ከአርሽ በላይ አለ፣ ቁጭ ብሎ አለ እዛ፣ ከዛ ወደዚህ እንደዛ እንደሚላክ አድርገሽ አትረጂ። ተላከ፣ መጣ፣ ሄደ ምናምን የሚሉ ነገሮች ለአምላክ በመለኮታዊ ባህሪው የሚነገሩ አይደሉም። ምክንያቱም መጣ፣ ሄደ ምናምን የሚባሉት አንዱ ቦታ መጣ ሲባል አንዱ ቦታ አልነበረ፣ መጉደልና መጨመር ሲኖር ነው መጣ ሄደ የሚባለው። ይሄ የሚነገረው ለአንቺ ነው፣ ላላህ ይመጣል በደመና ስለሚል ሱራ 2 210 ላይ ማለት ነው። እኛ ግን በሁሉ የሞላ ከሆነ፣ በሁሉ ያለ ከሆነ መጣ ሄደ የሚለው ራሱ አይነገርም። ሰው ተገለጠ መገለጡን ነው እኛ መጣ ተላከ ምናምን የሚለው ራሱ መገለጡን በስጋ መታየቱን እንጂ የሆነ ቦታ በፊት ያልነበረ ከሆነ ቦታ የመጣ ማለት አይደለም።
እሺ ገባኝ እኮ። አሁን እኮ እያልኩ ያለሁት የእናንተ ፈጣሪ ሁሉ መሆን ስለሚችል ያው ዞሮ ሰው ሆነ ነው የምትሉትና ስለዚህ በሶስት አካል መሆን ስለሚችል ያን ሶስት አካል ሆኖ መጣ። እኔ
አልወጣንም፣ አልወጣንም፣ አልወጣንም። ያላልነውን ለምን ትያለሽ? ሁሉ መሆን ስለሚችል በሶስት አካል ሆነ ብለን አናምንም።
እንዴ? ሁሉ መሆን ስለሚችል በሶስት ሆነም
አናምንም። እንደዛ በባህሪው መሆን ስለሚችል እንደዛ ሆነ የመሆን ጉዳይ ሳይሆን በባህሪው እንደዛ ስለሆነ ነው።
ብላችሁ ታምኑ የለ እንዴ? እሺ ሰውን አደምና ሐዋ ሲፈጠሩ ኢየሱስ ነበረ? ያኔ ይሄ ስጋው ነበረ? በሶስት አካል ነበረ? አደምና ሐዋ ገና ሲፈጠሩ አደምና ሐዋ ሲያመልኩት የነበረው እንደዚህ ሶስት አካል ነው።
አዎ ሶስት አካል ያመልካሉ። ግን ክርስቶስ በስጋ የተገለጠው በኋላ ነው። ስለ ስጋው ቃል ሌላ ጉዳይ ነው። ምክንያቱም ስጋ በስጋ መገለጡ ሌላ ነው። ለምን ትስቂያለሽ? አይሻልም?
እሺ፣ ይቅርታ።
ምክንያቱም አንቺ የምታውቂው ምንድን ነው? እሱ ስለ Christology ያለውን እንትን ከአደም በፊትም ያለ የሚለው እንትን በስጋ የተገለጠው እንደዛ በፊትም ካልነበረ፣ ስለዚህ እሱ ነገር ገርሞሽ ነው ያሳቀሽ። ምክንያቱም እኛ ምን እናምናለን መሰለሽ፣ አሁንም አልተረዳሽም። ክርስቶስ በስጋ ተገለጠ ብላ አስረድታሻለሽ ማማዬ። በስጋ ተገለጠ ስንል መገለጥ ምንድን ነው? በስጋ ስጋው የተፈጠረ ነው፣ ከጊዜ በኋላ የመጣ ነው። So ከማርያም ስጋና ደም ነስቶ ራሱ ቃል ስጋን ፈጥሮ በስጋ ተገለጠ። የማይታየው የማይነካው ረቂቁ አምላክ በስጋ በሚታይ በሚነካ በሚዳሰስ ግዙፍ አካል ባለው በእርሱ ተገለጠ። ስጋ ቃል ስጋን ሆነ ጸጋና እውነትን ተሞልቶ በእኛ አደረ ስለሚል so ከስጋ ተዋህዶ በተዋህዶ ተገለጠ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ። ስለዚህ ቃል አስቀድሞ ነበረ፣ ስጋን ፈጠረ። ከፈጠረ በኋላ I mean ቃል አስቀድሞ ነበር፣ ሁሉን ፈጠረ። ሁሉን የፈጠረው ቃል በስጋ ተገለጠ። ቃል አስቀድሞ ነበረ። ስለዚህ ቃል አዳምና ሔዋንን የፈጠረ ነው። ቃል ሁሉን የፈጠረ ነው። ቃል ሁሉን ያስገኘ ነው። ክርስቶስ በመጀመሪያ አምላክ ነበር። በአምላክ መልክ ብቻ፣ በእግዚአብሔር መልክ ብቻ የሚኖር ነበረ። ነገር ግን በዘመኑ መጨረሻ ላይ በስጋ ሲገለጥ የባሪያውን መልክ ያዘ። ምን ነው የሚያስቀው? በስጋ ተገለጠ። አስቀድሞ ያልተገለጠው የማይታየው የማይነካው የማይዳሰሰው በሚታይ በሚነካ በሚዳሰስ ስጋ ተገለጠ፣ ታየ፣ ተዳሰሰ፣ ተነካ። ምን ነው የሚያስቀው?
እሺ ድሮም ያኔ አደምና ሐዋ ሲፈጠሩ ሶስት አካል ነበር ማለት ነው።
ያ ሶስት አካል ሲባል እንደ አንቺ፣ እንደ ሜሪና፣ እንደ ኢሳያስ እንደዚህ ሶስት ቁጭ ቁጭ ያሉ አድርገሽ እንዳታስቢ። ሶስት ስንል በራሱ እንደዚህ የተነጣጠሉ እንደዚህ የሆኑ እንደዚህ አድርገሽ እንደዛ እንዳታስቢ። ምክንያቱም እኛ እግዚአብሔር መንፈስ ነው፣ አምላክ መንፈስ ነው ብለን ምናምን እንደመሆናችን እንደዚህ ሰው እንደዛ ጋር ቁጭ ቁጭ ያሉ የተነጣጠሉ እንደዛ ማለት አይደለም። አንዳቸው በአንዳቸው ህልው የሆኑ እግዚአብሔር ቃል አለው። ቃሉን ልጅ ብለን እንጠራለን። አንድ አካል በይ ወይንም ወልድ ብለን እንጠራዋለን። ወልድ ማለት ልጅ ማለት ነው። እግዚአብሔር መንፈስ አለው ብለን እናምናለን። መንፈሱን መንፈስ ቅዱስ ብለን ወይንም እስትንፋሱን እግዚአብሔር እስትንፋስ እግዚአብሔር ወይንም ደግሞ የባህሪ ህይወቱን
መንፈስ ቅዱስ ብለን እንጠራለን። አምላክ ህይወት አለው። ህይወቱ ደግሞ የባህሪ ህይወቱ መንፈስ ቅዱስ ይባላል። ሁለተኛ አካል ብለን እንጠራለን። አባት መገኛውን ደግሞ አብ ብለን እንጠራለን፣ ወይንም አባት ብለን እንጠራለን። አምላክ ህያው ነው። ህይወቱን መንፈስ ቅዱስ ብለን እንጠራለን፣ እስትንፋሱን ማለት ነው። ቃል አለው። ቃሉን ልጅ ብለን እንጠራለን። So እንደዚህ ነው የምንረዳው። አለ ቃሉ የኖረበት የለም፣ ያለ ባህሪ ህይወቱ የኖረበት የለም።
እሺ፣ አብ አባት ነው፣ ያኔ ቃሉ ደግሞ ወልድ ነው፣ መንፈስ ቅዱስ ደግሞ እንደዚሁ ያኔ እስትንፋሱ ነው።
እሺ።
እሺ፣ ወልድ ሲመጣ ያለ ቃል ነበር፣ እንደዚህ ቃል ነበር አይደለ? መንፈስ ቅዱስ ሲመጣ ማነው ይሄ ወልድ ሲመጣ ቃል አለው አይደለ? እንደዚሁ ደግሞ መንፈስ አለው። እግዚአብሔር መንፈሱ የለም ነበር የዛን ሰዓት፣ ያኔ አብ መንፈሱ የለም ቃሉም የለም ነበር የዛን ሰዓት። ያኔ ኢየሱስ ጋር የመጣው ካለ ደግሞ ኢየሱስም የብቻ ቃል አለው፣ እግዚአብሔርም ደግሞ እንደዚህ ብቻ ቃል አለው። እንደዚህ ደግሞ ሁለት ቃል ሆነው ማለት ነው።
ኧረ ደበላለቅሽው እህታችን፣ ጥያቄሽ
አደበላለኩት። አይ ይኸውልህ ምን አልከኝ መሰለህ?
እሺ።
አሁን እንግዲህ አብ አልከኝ፣ አብ ወልድ መንፈስ ቅዱስ አልከኝ። አብ ያኔ ወልድ ቃል ነው አልከኝ። አብ ያኔ አብ ቃል አለው፣ አብ ቃል አለው። አንድ ነገር ሁን ሲለው ይሆናል፣ ያ ቃሉ ነው። እሺ፣ ኢየሱስ ነው አልከኝ። ኢየሱስ ነው።
የአብ ቃሉ ወልድ ነው፣ የባህሪ ቃሉ ነው። የባህሪ አባቱ እንደሆነ ሁሉ የአብ ቃሉ ወልድ ነው።
የአብ ቃሉ ወልድ ነው።
ቅዱስ መንፈስ ቅዱስ ደግሞ በተመሳሳይ ለአብና ለወልድ የባህሪ ህይወታቸው ነው።
እሺ፣ የባህሪ ህይወታቸው።
ያ አንዳቸው በአንዳቸው ህልው ናቸው። አንዱ በአንዱ ህልው ናቸው። የተነጣጠሉ ሶስት አካላትን ለየብቻ እንደዚህ በሰውኛ እያሰብሽ ስለሆነ ነው እየተቸገርሽ ያለሽው። ምክንያቱም አምላክን በሰውኛ አታስቢው። ልክ
በሰውኛ አይደለም
ብለን ስለምናስብ፣ የባህሪ ልጁ ነው ብለን ስለምናስብ ሰው ቃሉ መፍጠር ማድረግ እኔ ማለት የሚችል አካላዊ ነው። አካል ስንል just እንደዚህ የተነጠለና እንደዚህ form ያለው አድርገሽ እንዳታስቢ። እኛ ፈጣሪ እንደዚህ በ form የሚሰጠው እንደዛ ብለን አናስብም። ምክንያቱም form ከሰጠሽው የሆነ ቦታ ላይ confined ሆኗል ማለት ነው። የሆነ space ላይ የሆነ ቦታ ላይ limited shape አለው ማለት ነው። Form ልሰጪው ነው። እንደዚህ አይነት እኛ ፈጣሪ አለው ብለን አናምንም። ምክንያቱም out of space ም ስለሚኖር፣ out of place ም ስለሚኖር፣ በ space ሙሉ ነው። Out of place ከ place ውጪም ደግሞ ካለ የሆነ ቅርጽ እንዲህ የሚሰጠው አይደለም። ከዚህ እንደዚህ እንደዚህ ቁመቱ እንደዚህ ወርዱ እንደዚህ የሚባል አይደለም። እንደዛ አይምሮሽ ውስጥ እየቀረጽሽው ስለሆነ ነው። ምክንያቱም በሁሉ የሞላ ካልሆነ ከ space ውጪም ካለ ቅርጽ ልንሰጠው አንችልም ማለት ነው። ቁጥር ራሱ አሁን value ያጣል። ልብ በይ፣ ቁጥር ራሱ አንድ ሁለት ሶስት የሚለው ራሱ ለመግባባት እኔና አንቺ እየተነጋገርንበት ነው እንጂ value ያጣል። ምክንያቱም ከ place እና space ውጪም አለ ካልኩሽ ቁጥር ራሱ አንድ ሁለት ሶስት የሚለው አይገልጸውም ፈጣሪ። እኔና አንቺ የተቆጠርነው የሆነ ቦታ ላይ ቁመታችን፣ ክብደታችን፣ ወርዳችን ስለሚታወቅና እዛ ውስጥ ስላለን ነው። በዓለማችን ላይ ያለ ንፋስ እንኳን ቁጠሪ ብትባይ አትቆጥሪም። ምክንያቱም ንፋስ እንኳን እንደው የተገደበ ቦታ ነው የሚኖረው፣ ከ space ውጪ ስላለ አይደለም። ንፋስ እዚች ውስጥ place ውስጥ እንኳን ያለውን ንፋስ እንኳን መቁጠር አትችይም። ለምን? Shape እና ቅርጽ ሰጥተሽ መቁጠር ስለማትችይ ማለት ነው። አምላክ ደግሞ ከንፋስም በላይ ረቂቅ ነው ብለን ነው እኛ የምናምነው። እንደዚህ ግዙፍ አካል corporeal የሆነ body ያለው ብለን አናምንም። Incorporeal ነው ብለን ነው የምናምነው። እናንተ ግን ታምናላችሁ። እጅ፣ እግር፣ ባት ምናምን ያለው limited የሆነ የሆነ ቦታ ላይ ያለ የሆነ ቦታ የሌለ ብላችሁ ታምናላችሁ። እኛ ግን እንደዛ አናምንም። ስለዚህ ቁጥር ራሱ አሁን challenge ይደረጋል። ቁጥሩ ራሱ ውድቅ ይሆናል ማለት ነው። ግን ለመረዳት ብቻ ነው ቁጥር የምንጠቀመው። አንድ ሁለት ሶስት ስንል ለመግባባት እንጂ ቁጥሩ ፈጣሪን ገልጾት አይደለም።
አዎ ገባኝ። አሁን ተረዳው። ያው እኔ
አይሻ፣ አንድ ማወቅ ያለብን ነገር እኛ ወልድ በስጋ መጣ ስንል አምላክነቱን ትቶ አይደለም። ቅድም ማማዬም ፎይም እንዳስረዱሽ እግዚአብሔር መንፈስ ነው። ሰው መንፈስ ነው ሲባል ረቂቅ ነው ማለት ነው። አይዳስስም፣ አይጨበጥም፣ ቁስ አይደለም ማለት ነው። ስለዚህ ያ ረቂቅ የሆነው አምላክ በስጋ መጥቷል። So በስጋ የመጣው ግን እንዴት ነው ከተባለ ሁለተኛም ባህሪ የራሱ በማድረግ ነው፣ በመለወጥ አይደለም። መለወጥ ማለት በፊት የነበረውን ነገር ትቶ ሌላ ነገር መሆን ማለት ነው። አይሻ፣ አሁን ለምሳሌ የሙሴ በትር እንጨቱ ወደ እባብ ተለውጧል ሲባል እባብ በነበረበት ሰዓት ላይ በትርነቱን ትቶ ነው። ከዛ ነው ተለወጠ የሚለው ዘጸአት 7:15 ላይ። So እኛ ቃል ስጋ ሆነ ስንል ወይም ደግሞ ወልድ በስጋ መጣ ስንል ልክ ሮሜ 8:3 ላይ እንደሚለው ተለውጦ አይደለም፣ ሁለተኛ ሰዋዊ ባህሪ የራሱ አድርጎ ነው። ስለዚህ ሲመጣ አየሽ፣ ወደ ዓለም ሲመጣ መንፈስነቱን፣ ረቂቅነቱን፣ በሁሉ ቦታ መገኘቱን፣ በቃ በአጠቃላይ አምላክነቱን እንዳለ ሆኖ እንደቀጠለ ሆኖ ሁለተኛም ባህሪ የራሱ ያደረገው ከአባቱ ሳይለይ፣ በባህሪ ከአባቱ ሳይለይ ከመንፈሱ ሳይለይ ነው ወደ ሰው ሆኖ የመጣው እና ሁለተኛም ባህሪ የራሱ አደረገው። ስለዚህ ልክ ስጋ ከመሆኑ በፊት የነበረው ዘላለማዊ እውነታ ቀጥሏል። አሁን ለምሳሌ ቃል ስጋ ከመሆኑ በፊትም እንኳ ልጁ ነበር፣ የአብ ልጅ ነበር። ስጋ ከሆነም በኋላ የአብ ልጅ ሆኖ ነው የቀጠለው። አያችሁ፣ ቃል ስጋ ከመሆኑ በፊት እንኳ ወልድ የአብ ቃል ነበር።
ስጋም ከሆነ በኋላ የአብ ቃልነቱ አልቀረም። ምንም እየተቀየረ ወይም ደግሞ በፊት የነበረው ነገር ትቶ አይደለም የመጣው። በፊት የነበረውን ነገር እንዳለው ሆኖ ነው የቀጠለው ማለት ነው። ስለዚህ ጉዳዩ ሁለተኛም ባህሪ የራሱ ማድረጉ ወይም ሁለተኛም ባህሪ መዋሃዱ ነው። So ይሄን ማወቅ ያለው። ስለዚህ ክርስቶስ ኢየሱስን ሰዎች በስጋ አይኑ ሲያዩት፣ በሰዓቱ የነበሩ ሰዎች በስጋ አይን ሲያዩት ሰውነቱን ነበር የሚያዩት። ለምንድን? መለኮት መንፈስ ነው። So መለኮት የነበረው ባህሪ መንፈስ የሆነው ባህሪው በስጋ አይኑ አይታይም። ለምንድን? ያ ባህሪ መንፈስ የሆነ ባህሪ ስለነበረ ማለት ነው። እግዚአብሔር መንፈስ ነው ስለሚል። ስለዚህ ቃል ስጋ ሲሆን ተለውጦ ነው፣ አምላክነቱን ትቶ ነው፣ የሆነ transformation ተከናውኖ አይደለም። ሁለተኛም ባህሪ የራስ ማድረግ ነው። Okay፣ በፊት የነበረው ባህሪ እንደቀጠለ ሆኖ፣ በፊት የነበረው ምንነቱ አምላክነቱ እንደቀጠለ ሆኖ ግን አሁን ሁለተኛም ባህሪ የራሱ አደረገ ነው point ኡ። Okay፣ ወልድ ከአብ ዘንድ ሳይለይ፣ ቅድም ማማዬ እንዳለች የባህሪ አንድነት አለ በአብና በወልድ መካከል። የአካል ልዩነት ቢኖርም፣ የማንነት ልዩነት ቢኖርም የምንነት ልዩነት የለም። ስለዚህ ያ የምንነት አንድነቱ እንደቀጠለ ነው ወደ ምድር የመጣው። ያ መንፈስ የሆነው በሁሉ ቦታ የሚገኘው ረቂቁ ባህሪ የአብም የወልድም ነው። ያ አንዱ ባህሪ የአብም የወልድም እንደሆነው ነው። ያ አንዱ ባህሪ የአብም የወልድም በሆነ እንደሆነ ያ ቀጥሎ የአብም የወልድም የሆነበት ሁኔታ ቀጥሎ ነው እንጂ ቀርቶ አይደለም የመጣው። ጉዳዩ ሁለተኛም ባህሪ የሰውነት ባህሪ ፊልጵስዩስ 2:7 እንደሚለው የባሪያ መልክ ይዞ እንደሚል፣ እንዲሁም ዕብራውያን 2 ላይ የአብርሃምን ዘር ይዟል እንዲህ ሁለተኛም ባህሪ ይዞ መጣ እንጂ ወይም ደግሞ የራሱን ባህሪ በማድረግ መጣ እንጂ ተለውጦ አይደለም። ተረዳሽ?
አዎ እኮ።
ያ ስለዚህ አሁን እኛ ክርስቶስ ኢየሱስ በምድር ላይ በነበረ ጊዜም እንኳን በሁሉ ቦታ ይገኛል። ዮሐንስ 3:13 ላይ ከሰማይ ከወረደው በቀር ወደ ሰማይ የሚወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። So በምድር እያለሁ እንኳን በሰማይ ነበርኩ አለ። ለምንድን? በሁሉ ቦታ የሚገኘው አምላክ ስለሆነ ማለት ነው። So በምድር እያለሁ እንኳን በሰማይ ያለው ሊል ይችላል። ለምንድን? በመለኮቱ አይሾ በመለኮቱ በሁሉ ስፍራ ይገኛል። በሰውነቱ ግን ተገልጦ ከመለኮቱ ጋር በተዋህደው የተገለጠ ደግሞ በተገለጠበት ስጋ ግን አንድ ቦታ ነው ያለው። ያ ከመለኮቱ ጋር የተዋህደው ስጋው አንድ ቦታ ነው ያለው። ከስጋው ጋር የተዋህደው መለኮቱ ግን በሁሉ ስፍራ ነው ያለው። ቀጥሎ ስለሆነ የመጣው ማለት ነው። ከአባቱ በባህሪ ሳይነጠል። ለዛ ነው በነገራችን ላይ ክርስቲያኖች ማስተዋል ያለባችሁ ነገር ጌታ ዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እስከ 30 ላይ እኔና አብ አንድ ነን ያለው በስጋ ከመጣ በኋላ ነው። አስተውሉ። እዛ ጋር አንድነቱ የመለኮት አንድነት ነው። እሱም በስፋት ማየት ይቻላል። የርዕስ ወስዳል። Okay፣ ጌታ እኔና አብ አንድ ነን በማለት እሱና አብ የባህሪ የመለኮት አንድነት እንዳላቸው የገለጸው በስጋ ከመጣ በኋላ። ስለዚህ በስጋ ከመጣ በኋላም እንኳ የባህሪ አንድነቱ ቀጥሏል። እንደቀጠለ ነው የመጣው፣ ተቆርጧል። Okay፣ ስለዚህ አብን በሰዓቱ ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት ላይ አብን አናየውም። ለምንድን? አብ በስጋ አልተገለጠም። አብ ሰዋዊ ባህሪ የራሱ አይደለም። ነገር ግን በመለኮታዊ ባህሪ ከልጁ ጋር አንድ ነው። ከልጁ ጋር አንድ ነው። Okay፣ ወልድን ግን እናየዋለን። ለምንድን? ወልድ በስጋ መጥቷል። ወልድ ሁለተኛ ባህሪ የራሱ አድርጓል። ልክ ሮሜ 8:3 ላይ እንደሚለው ከሕግ የተነሳ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ ልኮ አድርጓልና ስለሚል ልጁን በስጋ ልኮታልና ወልድን በሰውነቱ አይተነዋል። በመለኮታዊ ባህሪ ግን አላየነውም። ምክንያቱም መለኮታዊ ባህሪ መንፈስ ነው። መንፈስ ደግሞ በስጋ አይን አይታይም። ተረዳሽ?
አዎ። ስለዚህ ወደ ምድር
አይሻ ለዛሬ ይብቃን። ወደ ሌላ ከገባን አሁን ደግሞ ሌላ እንትን ስለሚል ይሄን ያዡ። ሌላ ቀን ነይ። 7 ሰዓት ሆነብን። እንቅልፋችንስ አታዝኝም አንቺ? አራት ሚስት አለኝ እኮ።
አራት ሚስት ነው ያለህ?
አራት።